ደህና አደራችሁ። እግዚአብሔር የተመሰገነ ይሁን። ሰላም ናችሁ? ጌታ ይባረክ። ትላንት ያልነበራችሁ ዛሬ የመጣችሁ እጃችሁን አውጧ። ጌታ የተባረከ ይሁን። ወንጀል ስለሌለው እግዚአብሔር ምን ይበለን ዛሬ? ራሱ የፈለገውን ይናገረን አይደለ? እግዚአብሔር ይመስገን። ለእግዚአብሔር መንገድ አታዘጋጁለት። እግዚአብሔር በፈቀደው መንገድ ይናገር። ዛሬ በዚህ ማለዳ ስለ አንድ ጉዳይ እንነጋገራለን። እግዚአብሔር ስለ ግራ ገቦች ግድ ይለዋል በሚል ርዕስ ነው። እግዚአብሔር ስለ ግራ ገቦች ግድ ይለዋል። ግራ የገባው በዝቷል ማለት ነው። አሜን። በዛ ሆነ። ጌታ የተመሰገነ ይሁን። ጌታ ምን ይለዋል? ግድ ይለዋል በሉና ጻፉ። እናንተ እንዴት ግድ ይለዋል የሚለውን ሄደን እናያለን። እግዚአብሔር ይመስገን። ጌታ ምን ይለዋል? ግድ ይለዋል። ጌታ ግድ ይለዋል የሚለውን መልእክት እናያለን። ከሰዓት ደግሞ ሌላ የተልእኮ መልእክት ይኖረናል ማለት ነው። እግዚአብሔር ሲጠራን እያባበለ ነው እና እሱ እያስደነገጠ አይመራችሁም። ቀስ እያለ እየገፋፋ ነው ወደ ስራው ያገባን፣ እየተለማመጠ ማለት ነው ለእኛው ጥቅም። እንዴት ነው ይሄ መልእክት ብላችሁ እንትን አላችሁ። ሉቃስ ምዕራፍ 24 ላይ አውጡ። ሉቃስ ምዕራፍ 24 ላይ ማክሮጃኒያማህ ከቁጥር 13 ጀምሮ አነባለሁ። እነሆም ከእነርሱ ሁለቱ በዚያን ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበር። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበረ። ሲነጋገሩና ሲመራመሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበረ። እንጸልይ እስቲ። ዛሬ እግዚአብሔር በአድራሻችን ይምጣልን። አሜን። ለዘላለም በሚይዝ እውነት ይምጣልን። አሜን፣ ሃሌሉያ። በጨለማ ላይ ብርሃን ይብራ ያለ ጌታ እርሱ ይምጣልን። በደንብ እንትን በሉት። አሁን እግዚአብሔር በድንቅ ሁኔታ አምልከነዋል። እግዚአብሔር ከኛ ጋር አለ። አሜን፣ ሃሌሉያ። እንደ ልጆች በጌታ በኢየሱስ ክርስቶስ ክቡር ደም ተቀድሰው እንደተጠሩ ካህናት በፊቱ ቆመን አምልከነዋል። አሜን፣ ሃሌሉያ። ይሄ ጌታ ሙሉእ ነው። ይሄ ጌታ ሁሉ በሁሉ ነው። አሜን፣ ሃሌሉያ። አሜን፣ ሃሌሉያ። ግራ በምታጋባ ዓለም፣ ግራ በሚያጋባ እንቅስቃሴ ውስጥ እግዚአብሔር ከግራ ገቦች ጋር ይሄዳል። እግዚአብሔር ከሕዝቡ ጋር ይወጣል፣ ይገባል። አሜን፣ ሃሌሉያ። እሱን እናያለን ዛሬ። እግዚአብሔር ግራ የሚያጋባውን ክፉ አቅም ያሳጣዋል። አሜን፣ ሃሌሉያ። አቅም ያሳጣዋል የሚል አሜን ይበል። አሜን። አቅም አለ፣ እንትን ግራ የሚያጋባው አለ፣ ግን እግዚአብሔር በሚናገረን ቃል አቅም ያጣል። እንደ ድሮ ማስፈራራቱ ይቀራል። ሺል ሃዱና ማጀነ ሜጋይስ ጸልዩ በጌታ በኢየሱስ ክርስቶስ ስም። አሜን፣ ሃሌሉያ። በእኔ ፊት ግራ አጋቢ አቅም ታጣለህ እያላችሁ አቅም አይኖርህም። አሜን፣ ሃሌሉያ። እኔን በአዙሪት መምታት አትችልም። አንተ እያየህ፣ አንተ እያለህ በክብር እቆማለሁ፣ እራመዳለሁ። ሺል ካዶራ ለሃዴ ጋይስ። አሜን፣ ሃሌሉያ። ለሌሎችም እተርፋለሁ። አሜን፣ ሃሌሉያ። አታደናብረንም፣ አታደናግረንም፣ ባፍጢማችን አትደፋንም፣ እንቆማለን እያላችሁ ዠይላ ሃዷና ማጋይስ ሪብ ብቻዬን አታገኘኝም እያላችሁ አሜን፣ ሃሌሉያ። አሜን፣ ሃሌሉያ። ችግርሽ ብቻሽን አያገኝሽም። ችግርህ ብቻህን አያገኝህም። አሜን፣ ሃሌሉያ። እሰይ፣ አሜን፣ አሜን፣ አሜን። የእግዚአብሔር መንፈስ ይምጣ። የቃሉ መንፈስ ይምጣ። የክብር መንፈስ ይምጣ። ሺላ አርጎዳ ለሃዴ ጋይስ። እግዚአብሔር አምላክ አንተን ታምኖ በፊትህ ባሉ በሴቶችና በወንዶች ባሪያዎችህ ላይ የጠልህ ጉልበት ይውረድ።
የድፍረት ጉልበት ይግባ። የኃይል ጉልበት ይግባ። ዣይካቶራ ማክላሃዲና ማጀነመ ጋይስ። አሜን ሃሌሉያ አሜን። እዚያው ቁጭ እንዳላችሁ አጠገባችሁ ያለውን ሰው ያዙትና ጸልዩ። ኢየሱስ ክርስቶስ ጌታ ነው። እርዳው እያላችሁ የእውነት መንፈስ ይግባበት። የእግዚአብሔር ቃል በመንፈስ ይግባባት። እንደ ጀግና ትቁም አሁን፣ እንደ ኃያል ትቁም አሁን፣ እንደ ጨካኝ ይቁም አሁን። ሸይላ ሃራባዲያ ያፍገመገመው ጉልበት ይድቀቅ ዛሬ። ያፍገመገማት ጉልበት ይውደቅ። ሸይላ አርጋዲ ሸይካ ፖራ ባጋዳላ ሃዲ ጋይስ ሪና ሃዱና ማጀነመ ጋይስ። አሜን ሃሌሉያ። ያፍገመገማቸው እነሆ ባፍጢም እየደፋ ያነሳ አዙሪት ውስጥ የከተተ ጉልበት በኢየሱስ ስም ቀለበቱ ይቆረጥ ዛሬ። ቀለበቱ ውስጥ ይቆረጥ። እውቀት ብሎ የቆመው ነገር ጨለማው ይገፈፍ። ሪላ ሃዱና ማጀይላ ሃዲ ጋይስ ሬባ ጋዳላ ሃዲና ማጀነመ ጋይስ። ዛሬ ቃል ብርሃን ይብራ ዛሬ። በካቾና አቲጋ ለሃዲ ጋይስ ሬባ ጋዳላ ሃዲ ጋይስ። ኃያላን ሆነው ይነሱ። ኃያላን ሆነው ይነሱ። ቅዱስ ካህናት ሆነው ይነሱ። ያስደነገጣቸው ይደንግጥ፣ ያስፈራራቸው ዋይለሃዷማ። አሜን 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 አሜን። ዛሬ ላይሰንሱ የተነጠቀ ይሆን። ማጋቾራ ባጋዳላሃዲ ጋይስ ሪባ ጋዳላሃዲ ጋይስ ሪጋዳልሃዶና ማጀነመ ጋይስ። ዛሬ ወገቡ ይፈታ። ዛሬ ወገቡ ይፈታ። ዛሬ ወገቡ ይፈታ። ማጊላ አዱና ማጀነመ ጋይስ። ጠላቴ እልል አይልብኝም እንደተባለ እልል ያለ ጠላት ዛሬ እልልታው ወደ ሐዘን ይለወጥ። ይህ ህዝብ ታላቅ ህዝብ ነው። ጨለማው ላይ የእግዚአብሔር ብርሃን ይምጣበት፣ ይምጣበት። ዛሬ ብቻዋን ያንገላታት በኢየሱስ ስም ዛሬ ይጋለጥ። ማኪላ ሃድዋና ብቻውን ያንገላታው በኢየሱስ ስም ራሃቲ ለሃዶማ ሬጃኒ ሃጎስ ካዲላ አከብርሃለሁ። ሃሌሉያ። ህዝብ በነቃ መንፈስ ቃልህን ይስማ። በዚህ ቃል ደግሞ ነፃ አውጣን። ፍጹሙን ቃል፣ ፍጹሙን ሕግ፣ ነፃ አውጪውን ሕግ በመንፈስ እንድናገር ጸጋ ይብዛልኝ። ሁሉ ለክብር ይሁን። አሜን። እስቲ እግዚአብሔር እንደ ኃያልና እንደ ጨካኝ በዚህ አለ ብሎ የሚያምን አንድ ሰው ብቻ ያሳይ። እንደ ኃያልና እንደ ጨካኝ እግዚአብሔር ለእኔ ሊዋጋ ብርሃን ሊያበራ በልቤ ላይ ብርሃን ሊያበራ በዚህ አለ የሚል ሰው እግዚአብሔር አለ እዚህ አለ። እግዚአብሔር በዚህ አለ። እግዚአብሔር በዚህ አለ። እግዚአብሔር በዚህ አለ። እግዚአብሔር በዚህ ማግራሃ ጃላ ሀዲና ማጀን አለ። እግዚአብሔር በዚህ የሚቀና እግዚአብሔር፣ ታዳጊ እግዚአብሔር አለ በዚህ። ዝም ብሎ መንገደኛ እያንገላታን የምንኖር ሰዎች አይደለን። እግዚአብሔር በብሉይ ኪዳን እነ ባስልኤል ለሰሯቸው ወርቅና ብር ዕቃዎች ስሙ ስለተጠራ ብቻ በባቢሎን ምርኮ ሄደው ያ ሰካራም ንጉሥ አምጥቶ ሲጠጣባቸው እነዚያ ስሙ ተጠርቶባቸው በቅድስተ ቅዱሳኑ ስለተቀመጡ የቀዓት ልጆች እንኳን እንዳያቸው በመጋረጃ ይሸፈኑ የተባሉ ዕቃዎች ላይ ሲጠጣ ብቻ ስላገኘው እግዚአብሔር በጠጣባቸው ስለጠጣ ምን አለ? ማኔ ቴቄል ፋሬስ፣ መዘንኩ ቀለህ ተገኘ፣ መንግስትህንም ቀደድኩት አለ። የእግዚአብሔርን የከበረ ዕቃ መንካት መንግስት የሚያስቀድድ ከሆነ በክርስቶስ ኢየሱስ ክቡር ደም የተዋጀ በወርቅ ሳይሆን በጸጋ የተለበጠ፣ አሜን ሃሌሉያ፣ በስሙ የተጠራ ህዝብ፣ ጸጉሩ የተቆጠረ ህዝብ ኢላሃዷማ ጄይኔ ሃጋይ እንዴት ነው የምታስቡት እናንተ? እግዚአብሔር ልጅ ኢየሱስ ክርስቶስን በመስቀል ላይ ያዋለ መለኮትን ሰው ያረገ አጀንዳ ነው ከኛ ጋር ያለው። የሽሮና የበርበሬ ጉዳይ ሳይሆን ክርስቶስን በመስቀል ላይ ማጋራ ባጋዳላ ሀዲጋይ የበረታ ጉዳይ ነው። መለኮትን ሰው ያደረገው የበረታ የበረታ የጠነከረ ነገር። አሜን ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሐዋርያው ጳውሎስ ለዚህ ነው ለዚች ሰውነት ለዚች ማንነት ብቻ ክርስቶስን ተስፋ ካደረግኩኝ ምስኪን ነኝ አለ። ብቻ ካለ ሃሌሉያ። እስቲ ገኔ ጌታ ከኔ ጋር ብርቱ ነገር አለው የሚል፣ የበረታ ነገር አለው የሚል፣ ከሞት የተነሳው ኢየሱስ መቃብር የፈነቀለው ብርቱ ጉዳይ አለው የሚል ጮሆ አሜን ይበል። ዛሬ የትንሣኤው ጌታ ከኛ ጋር ይወጣል ይገባል። ማንዳል ተዲባ እየፎከረ የሚወጣ ሰው አለ ዛሬ። ይህ ታሪክ ጌታ ኢየሱስ ክርስቶስ ሞቶ ቀናት የተቆጠሩበት ወቅት ነው። እነዚህ ሁለት ደቀ መዛሙርት አንዱ ቀለዮጳ ይባላል፣ አንደኛው አልተጠራም። ወዴት ነው የሚሄዱት ስትሉ ወደ ትውልድ መንደራቸው ነው ተብሎ ይገመታል። ለምን? ያ ሙታን ሲያስነሳ፣ በጥቂት እንጀራ ብዙዎችን ሲያበላ፣ በባህር ላይ ሲራመድ ተስፋቸው የሆነ ጌታ ሞተ። በምንም ተአምር እየደጋገመ ቢሰብካቸውም ቢያሳስባቸውም የክርስቶስን ሞት እስከ መጨረሻዋ ደቂቃ ሊቀበሉ አልፈለጉም። እነርሱ ያዩት የሚሞት ጌታ ሳይሆን ገና እንደውም እስራኤላውያንን ከሮማውያን ቅኝ አገዛዝ ነፃ የሚያወጣ ጀግና ነበር ትዝ የሚላቸው የሚታያቸው። ስለዚህ አደራረጉ ደግሞ እንደሚሞት እንደሚሞት አይደለም። የሚሰራው ስራ የሚሞት አይደለም። ሙታን ያስነሳ እንዴት ይሞታል? በውሃ ላይ የተራመደ ተአምር የሰራ እንዴት ይሞታል? በቃ በጣም የሚገርማችሁ እስከዚህ ድረስ በፍጹም አይሞትም ነው ያሉት። እንደውም አይሁንብህ እያሉ የተከላከሉ አይሞትም ነው፣ በቃ አይሞትም ነው። ግን በጣም የሚገርማችሁ የመጣበት የመስቀል አጀንዳ ስለሆነ በእነርሱ ፍላጎት ላይ የተመሰረተ ሳይሆን ሞተ እና ለእነዚህ 3 ዓመት ተኩል የተከተሉት ደቀ መዛሙርት ውስጥ ያሉ ናቸው። እነዚህ ሰዎች የክርስቶስ መሞት አንድ ተራ ተአምር የሚያደርግ አይሁዳዊ ብቻ አይደለም የሞተው፣ ተስፋቸውም ነው የሞተው። አይሁድ መሪ ብቻ ሳይሆን፣ አስተማሪ ብቻ ሳይሆን የሞተው እንጀራቸውም ነው። ለምን? መረብ ምናምን አስጥሎ ተከተሉኝ ብሏል። ያዋጣል ብሎ የተከተሉት ጌታ ሞተ። ኢየሩሳሌም የመርዶ አዋጅ ያወጣችው በሁለንተናቸው ነው። የህይወታቸው ምሰሶ ነው የተነቃነቀው። ምን ተስፋ አላቸው? ስለዚህ ሐዋርያው ጴጥሮስ መሪ ይመስለኛል። Influential person ስለሆነ ትንሽ ስብሰባ ያደረጉ ይመስለኛል። ትንሽ ስብሰባ አድርገው እንግዲህ እያንዳንድህ ቁርጥህን እወቅ፣ ሰውየው እንደሆን ሞቷል እና በምታገኘው መንገድ የራስህን አማራጭ ውሰድ። እንደምታዩ አይሁዶች መምህራን አፍጥጠዋል። ስለዚህ እሱ እያለ ያራሩልን፣ እሱ ሞቶ ምን እንሆናለን? ስለዚህ እያንዳንድ የራስህን ምርጫ ምረጥ፣ አሁን የሚታዘብህም የለም አለ። በመከራ ጊዜ ማንም ማንንም አይታዘብም። አሁን አንድ የሆነ ግርግር ቢፈጠር ማን ዘሎ እንደወጣ፣ ማን በመሬት ተስቦ እንደሄደ ማንም አይታዘብም። ለምን? ሁሉም አንድ ነው። ማን ማንን እየሮጠ እንደገጨ አያምምም፣ አያስጠይቅምም። እና ትዝብት የለም አለ። ስለዚህ እነ ቀለዮጳ እየተከዙ እየጠወለጉ ይሄዳሉ። ይሄ ጌታ አንዳንዴ ለፉከራ አያመችም። ለምሳሌ ጌታ አሁን በህይወታችሁ ሞቶ አያውቅም። በህይወታችሁ ማለት ግልጽ እንዲሆንላችሁ ያደርጋል ስትሉ ጸጥ ብሎ ጸጥ ብሎ የኔ ጌታ ብላችሁ እልም ብሎ አያውቅም። ያውቃል አያውቅም? እግዚአብሔር ከእኛ ስሜት ጋር አይሰራም። በቃ ጌታ አንድ የተከራየሁበት ቤት አንዲት ሴት በስሜት ልታሰራኝ ፈለገች። እንዴት ነው ጋሽ ገሌ ፓስተር ገሌ መኪናቸው አልነሳ ብሏቸው በኢየሱስ ስም ብዬ አስነሳሁት ብለዋል አለች። እኔ ደግሞ ቁልፍ አልከፍት ብሏል የሆነ ኩሽና ባለቤቴ ታግላ እምቢ ብላ አረ እምቢ አለኝ ስትል ሄጄ ሞከርኩት፣ እምቢ አለ። ፓስተር አቤት፣ በኢየሱስ ስም በለውና ክፈተው አለች። የቻይና ቁልፍ ከተከበረ ይከፈታል፣ ካልተከበረ ይሰበራል እንጂ እዚህ ኢየሱስ ስም እያልኩኝ በስሜቴ ስታገል ሲያልበኝ አልውልም አልኩኝ። እሰየው ጌታ ይባረክ። ለእሳቸው መኪናቸው ተነስቶላቸው እንደሆነ እኔ የቻይና ቁልፍ ጋር እዚሁ ዝም ብዬ እንደው ምራቄን እያደረኩኝ እየተነሳው የምጨፍርበት ምክንያት የለም። አምላኬ ደግሞ በኢየሱስ ስም ብዬ ቁልፍ ባለመክፈቱ ምን አላደርገውም፣ አልመዝነውም። እርሱ ትልቅ ነው። የቻይና ቁልፍ ባስቸገረ ቁጥር የምጠራው አምላክ አይደለም። መፍትሄ አለ አልኳት፣ ይሰበራል። በቃ ሌላ በቻይና በቻይና ይተካል። ስሜት መር አይደለም ጌታ። እንዲህ ብላችሁ አይደለ አምላኬ ታየዋለህ ብላችሁ ጭልጥ ሲል ሹክክ ሲያረጋችሁ በኢየሱስ ስሜት ሄዱ። እነዚህ እንደዚያ ሆኖ ነው እንትን ያሉት። ሞተ፣ በቃ ሞተ።
ደግሞም የተወዛገበ ወሬ ሰምተዋል። እነ ማርያም መጥተው መቃብሩ ባዶ ነው ሲሏቸው ያ የተጫናቸው ጨለማ ሊለቃቸው ስላልቻለ በቃ ቅዠት መስሏቸዋል። እና እያወሩ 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 ይሄዳሉ። የሚያወሩት ወሬ የተመሰቃቀለ። ተነስተዋል ይላል ያቺ ቀባጣሪ ማርያም። ቅብጥርጥር ነው እኮ እሷ አታውቅም፣ ትቸኩላለች እኮ እያሉ ይሄዳሉ። የሚገርመው እስቲ አንድ ጥያቄ ልጠይቃችሁ በታላቅ ትህትና። ጌታ ከእናንተ ጋር ሲኖር ምልክት ያላችሁ ወይ ዘምር ዘምር ይላችኋል፣ ወይ በልሳን ጸልይ ጸልይ ይላችኋል፣ ወይ ያነቃቃችኋል፣ ወይ የሆነ ድብርቱ ይለቃችኋል። እስቲ ምልክት ያላችሁ ጌታ ከእናንተ ጋር ሲኖር። ጌታ የተባረከ ይሁን። ግድ የላችሁም፣ አትፍሩ። ጌታ ምልክት የላችሁም ከእናንተ ጋር ካማቱ ዳማ ያ ምናምን የሚላችሁ ነገር የለም? አለ የለም? አለ። ልዩ የሆነ ነገር አለ። እስቲ እግዚአብሔር ደግሞ አገር ጥሎ ከእናንተ ሰፈር የሄደ የሚመስላችሁ ጊዜ የለም? እኔ አለ አለ የለም? እስቲ ያ ስሜት የሚሰማችሁ ጌታ ስሙ። ለምን ሐኪም ሲያክም ምን ይሰማል እያለ መረጃ ከኛ ተቀብሎ ነው እኮ የሚያክመን። ተንፍስ ተንፍስ፣ መረጃ በኤክስሬው በሲቲ ስካኑ በደንብ አድርጎ በዝብዞን በእኛው መረጃ ላይ ቆሞ፣ እኛ መረጃ አለን፣ እውቀት የለንም። እርሱ መረጃ የለውም፣ ግን እውቀት አለው። መረጃ ሰጥተነው በእውቀቱ መረጃችን ላይ ቆሞ 70 ኪኒን ያዝልናል። እግዚአብሔርም አሁን ባላችሁበት ሁኔታ ይናገራል። አሜን ሃሌሉያ። እና ጭር የሚላችሁ ጊዜ የለም? በቃ ጥርግ ብሎ አበሳህን ብላ ብሎ የሚሄድ ይሄ እኮ ነው። በቃ የምንይዘው የምንጨብጠው እንድናጣ የሚያደርገን። የሚገርመው የትንሣኤው ጌታ ከመቃብር ተነስቶ ለመጀመሪያ ጊዜ ከኤማሁስ መንገደኞች ጋር አብሮ ይሄዳል። ከነማን ናቸው የኤማሁስ መንገደኞች? ተስፋ የቆረጡ፣ ለምንም የማይረቡ። እንዲህ እናንተ በዚያን ጌታ በተነሳ ጊዜ ብትኖሩ ጌታ የት ቢገለጥ ነው የምትወዱት? ልክ የሰቀሉት ጋር ሄዶ ናውጣ አዝብጤ ና ወንድ የቀበርከኝ ተነሳ ብሎ የሆነ ነገር እንዲህ ነው አይደለ? ያኮራል አያኮራም? በጌታ አባታችን እንግባ ሲሉ ደቀ መዛሙርትም ሰምተው ብቅ ብቅ ብሎ ይሄው ጌታ እሰይ ጌታ እያሉ ጉድ ጉድ ማለት ነው የሚፈልጉት። እርሱ ግን ለ adventure ያልመጣ፣ ሲጀመርም ጌታ የሆነ፣ ለጌትነቱ ምንም ነገር የማያስፈልገው ጌታ ሆኖ ያገኘነው ኢየሱስ ሸጊላ በዓላማ የመጣ የደከሙት ጋር ይሄዳል። እናንተ ጌታ ከእናንተ ጋር ያለ የመሰላችሁ ስትነቃቁ፣ አስራት ስትከፍሉ፣ የሆነ ነገር ስታድርጉ ስትሉ የሆነ ነገር አብሯችሁ ያለ መሰላችሁ። ግን ደግሞ ዙሪያው ገደል ሲሆንባችሁ ጥሏችሁ ሄዶ ድብት ሲያረጋችሁ የሌለ መሰላችሁ። ፍሩ፣ ተጠንቀቁ። እዚያን ጊዜ ነው አብሯችሁ ያለው የበለጠ። አይገርምም? እኔ የሚገርመኝ ሲቀባጥሩ ደግሞ እኮ በቃ እስራኤልን ይቤዣል ያልነው እርሱ ለእርሱ ነው የሚቀባጥሩት። እንዳያውቁት አይናቸው ተይዞ ቀስ እያለ አብሯቸው ይሄዳል። የሚገርም ጌታ ነው። ዓለም በተንኳቸው ስትል እርሱ ሄዶ ይሰበስባቸዋል። ቀስ እያልን እንየው። አንድ እርግጠኛ ሆናችሁ የምትወጡት ነገር ጌታ በከፍታም በዝቅታም ከእናንተ ጋር እንዳለ። አሜን የሚል ጮኸ አሜን ይበል። እግዚአብሔር የሆነ ግርግር አይፈጥርም ከእናንተ ጋር ለመኖሩ። የሆነ አግዳሚ እንትን ወንበር አያንኳኳም። የሆነ እንደው ዘራፍ ምናምን እያለ እንደው የሆነ ሽብር አይፈጥርም። የሆነ ሙቀት አይፈጥርም። የሌለው መሰለሽ አይደል? ገጋጋጋጋጋ አይልም። ጸጥ። የሚገርመው እነዚህ የኤማሁስ መንገደኞች ለትንሣኤው ጌታ ነው የሚያወሩት የሚቀባጠሩት። እኔ የሚገርመኝ ትዕግስቱ። በክብሩ ቢገለጥ ይጠቅማቸዋል ወይስ ይጎዳሉ? ማን ነው የሚነግረኝ? ይህ የትንሣኤ ጌታ በክብሩ ቢገለጥ የኤማሁስ መንገደኞች መቆም ይችላሉ ወይ? ምንድን ነው የሚሆኑት? በአፍጢሙ ነው የሚደፋው። የት በቃ አይታችኋል፣ ኢሳያስ ያየውን በቃ ወደቅኩኝ እኮ ነው የሚለው። ሕዝቅኤልም ምንድን ነው የሚለው? እጅ ጫነብኝ ተነሳው ነው የሚለው አይደል? ቆምኩኝ ነው የሚለው። በእግሬ ቆምኩ ነው የሚለው። የሚናገረኝን ሰማው ነው የሚለው። የሚተርካቸው እንስሶች፣ የሚተርከው ክብር በምንም ተአምር በሰው ቋንቋ ሊገለጽ የማይችል ነው። ሕዝቅኤል ምዕራፍ 1 ጀምሮ የምትመለከቱት። እንደገና ኢሳያስ ምዕራፍ 6 ላይ የሚደንቅ ነገር ነው የሚታዩት። እግዚአብሔር ክቡር ነው። ይሄ ግን በሰው ልክ ይሄዳል ጌታ።
አሜን። ሳያስበረግገን፣ እኛ ደግሞ እንድንበረግግ ነው የምንፈልገው። የሆነ ብልጭ ብሎ በኢየሱስ ጌታዬ ስም ብሩክ ይሁን ክብር፣ ብልጭም አይልም ድርግምም አይልም፣ ቀስ ብሎ ይሄዳል። አጠገባችሁ አብሮህ ነው አላወክም በሉት። ናግላሃዲና ማጀነ መጋይስ፣ እባክህ አንተ ሰው፣ አንቺ ሴት፣ እግዚአብሔር አሁን ባለህበት አዘቅት ውስጥ አብሮህ አለ። አሜን የሚል ጮኸ አሜን ይበል እስቲ። ያቺ ሰማርያዊቷ ሴት ጌታ ቁጭ ብሎ ሲያወራት theological issue ነው የምታነሳው። አባቶቻችን በዚህ ሰግደዋል፣ በዚህ ሰግደዋል፣ በዚህ ከአንተ ከያዕቆብ ትበልጣለህ ምናምን፣ የሆነ ቀባጣሪ ናት። የሚገርመው ቁጭ ብሎ ዝም ብሎ ማድመጡ፣ ብልጭ ቢልላት በምትቀዳው ጉድጓድ ውስጥ በጭንቅላቷ ነበር የምትገባው። ጌታ ሊያስደንቀን አይደለም የመጣው፣ ሊጠቅመን ነው። አሜን የሚል ጮኸ አሜን ይበል እስቲ። ጌታ ሊረዳኝ ነው የመጣ የሚል ጮኸ አሜን። እስቲ በደንብ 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 በደንብ። ማንም የማያዳምጠውን ማንም የማይችለውን ትዕግስት ይዞ በሰፊው ትዕግስቱ አብሯቸው ይሄዳል። ምንድን ነው የምታወሩት? የጠወለጋችሁ ስትሄድ ሲል ዞር ብለው አንተ በኢየሩሳሌም አይደለ እንዴ ያለው? ወዲህ ምን አይነቱ ነው እባክህ? ስንት አይነት እብድ አለ። ዋናው ዜና፣ ሰበር ዜና ኢየሱስ የሚሉት አታላይ ተሰቀለ ነው። የለህም እንዴ? አቤት! እኛ እኮ ማንነታችንን ለመግለጥ የማናደርገው ጥረት የለም። የተሾመ ባለስልጣን በቃ አካሄዱ ይለወጣል። ቀና ይላል፣ ሀገራችን ውስጥ ቀና ይላል። በቃ እኔ ብዙውን ጊዜ በሀገር ስለማልቀመጥ እና የነበርኩባት ከተማ ሀረርጌ ውስጥ ዞሬ ወርም 15 ቀን ኢትዮጵያ ዞሬ ስመጣ ይሾማሉ። መቼም የዘመኑ ሹመት ያወርዳል፣ ይሾማል። በቃ ምንም ጥሩ ነው። እኔ ደስ አለኝ፣ እኔ ወደዋለሁ። በቃ ሰው እዚያ ተከምሮ እንዳይቀር ውርድ ያደርጉታል። እና እንደዚህ ሲሄድ ባለቤቴ እገሌ ምንድን ነው ምን ሆነ ስላት ተሹሟል ትለኛለች። በሁለተኛው ቀን ሳይሆን ደህና ነህ እለዋለሁ። ደህና ይላል። በስንተኛው ወር ሳይሆን ደግሞ ጋሼ ይለኛል ወይ ከሩቅ ምን ሆነ ስላት ወረደ ትለኛለች። እግዚአብሔር ይመስገን። የዘመኑ ሹመት ባንዲራ ያደረገው፣ ጠዋት ተሰቅሎ ማታ የሚወርድ ያደረገው እግዚአብሔር ስሙ ይባረክ። እዚያ ላይ ተሰቅሎ ቢቀር አንዳንዱ ይሰቅለን ነበር። አጭር ወደዚህ ልመለስና የእግዚአብሔር ልጅ ኢየሱስ ትልቅ አምላክ ነው። ራሱን በእኛ ላይ እኔ እኮ አምላክ ነኝ አንተ ምናምን ብሎ በምንም ተአምር አይፎክርም። ገብቷችኋል አባባሌ? አንዳንድ ጊዜ አንዳንድ ደፋር አገልጋዮች አሉ። አሁን የምለውን ቃል ባትሰሚ ዛሬ ይሄንን ቃል ያለመስማት መብት አላችሁ። ባለመስማታችሁ የሚመጣውን ነገር ለመቀበል ከወሰናችሁ። ግልጽ ነው አባባሌ። እርሱ ያልፎከረውን እኔ ምንድን ነው የምፎክረው? እያንዳንድህ እናንተ እኔ እናንተ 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 እግዚአብሔር ቀጥ አድርጎ ነው የሚያቆምሽ ምናምን። እንዲህ የሆነ ጀነራል አይደለ ኢየሱስ፣ የንጋቱ ኮከብ፣ የእግዚአብሔር በግ፣ ትሁቱ እኛን መስሎ በእኛ ልክ መጥቶ እኛን ወደ ክብሩ ያነሳን። ዛሬም ትሁት አምላክ ነው። በሰፈሬ አለ የሚል፣ በጓዳዬ አለ የሚል፣ ጨለማ በበር በደፈነው ነገር ላይ አለ የሚል ጮኸ አሜን ይበል እስቲ። ጌታ ከእኔ ጋር አለ በሉ ባካችሁ። በደንብ በደንብ ጩሁና ጌታ በሉ ባካችሁ። አሜን። ለምንድን ነው ከግራ ገቦች ጋር መሄድ ግድ የሚለው ብላችሁ ስትሉ ሁለት ነጥብ ያዙ። አንደኛው እግዚአብሔር ከግራ ገቦች ጋር ከሰዎች ጋር እንዲቆራኝ፣ እንዲቆላለፍ፣ አብሮ እንዲሆን፣ በሁኔታዎች እንዳይመራ፣ እንዳይርቀን የሚያደርገው የማይለወጥ ዘለዓለማዊ ፍቅሩ። አሜን ሃሌሉያ። ይኸውላችሁ በከፍታችሁም በማግኘት በማጣታችሁም የሰዎች ፍቅርና አቅርቦት ይለያያል፣ ይራራቃል። በጤና የቀረባችሁ በህመም ይርቃችኋል። በማግኘት የቀረባችሁ በማጣት ይርቃችኋል። በብርታት የቀረባችሁ በድካም ይለያችኋል። በሹመት የቀረባችሁ በመውረድ ይለያችኋል። ኢየሱስ ክርስቶስ ግን ትላንትናም ዛሬም እስከ ለዘለዓለም ፍቅሩ የማይደበዘዝ እርሱ የዘለዓለም አምላክ ነው። አሜን ሃሌሉያ።
እስቲ ጌታ ይወደኛል የሚል ጮኸ አሜን ይበል። ለዚህ እኮ ነው እኔ እግዚአብሔር አልለወጥምና እናንተ የያዕቆብ ቤቶች የጠፋችሁ። አሜን ሃሌሉያ። እስቲ አጠገባችሁ ያለው ሰው አትጠራጠር፣ ጌታ ይወድሃል በሉት። የሚወድህ ባህሪው ስለሆነ ነው በሉት። እስቲ አይለወጥም። ወረት አያውቀው ጌታዬ ለም ሚስጥረኛዬ የልቤን አጫውተዋለሁ ገበናዬን አሳየዋለሁ። የፈለግኩት ወረት አያውቀው ጌታዬ ማካርጎ ዳላሃዴ ጋይስ አሜን የሚል ጮኸ አሜን ይበል። ይኸውላችሁ እግዚአብሔር ኪዳን የሚለውን ነገር እወቁልኝ። እግዚአብሔር ከኛ ጋር ኪዳን የገባው በክርስቶስ ደም ነው። ለኪዳን ደም ወይም መስዋዕት ያስፈልጋል። አብርሃምን ኪዳን ሲገባለት ምን አለው? 15ኛው ምዕራፍ ላይ ይህ አይወርስህም፣ ከወገብህ የወጣ እርሱ ይወርስሃል። ስለዚህ ዘርህ በእርሱ ያልሆነች ምድር ይሄን ያለ ይሄ መሐላ ነው። እኔ እፈጽመዋለሁ፣ አንተም ባትኖር እኔ እፈጽመዋለሁ። ኪዳን ነው። ግን ለኪዳን መጋባት ሁለቱ የሚለዋወጡት ሰነድ አለ። ምን አደረገ? እንስሳትን በሁለት ሰነጠቀና ግማሽ በግማሽ። በጣም የሚገርማችሁ የኪዳን መስዋዕት እንዲህ ነው የሚሰነጠቀው። እንዲህ ታርዶ አይደለም፣ እንዲህ ይሰነጠቃል ለሁለት። ሁለት ናቸው ኪዳን የሚጋቡት። ስለዚህ ኪዳን የተጋቡት ሰዎች በዚህ በእንስሳው መካከል ያልፋሉ። ምን ማለት ነው? ኪዳን ባፈርስ እንዲህ ሰንጥቀኝ ማለት ነው። እግዚአብሔር ለአብርሃም ሰነጠቀ ሰነጠቀና አስቀምጣለው፣ ወፎቹን እንዲያደርግ ምናምን በራሪዎቹን እንዲያደርግ አለና ግን እንስሶችን ሰንጥቃለውና ከዚያ በኋላ አብርሃም ላይ ትልቅ እንቅልፍ ጥሎበት ኪዳን መጠበቅም ማስቀጠልም የሚችል ሰብዕና ስለሌለው ራሱ እግዚአብሔር አለፈ። ዋጋ ዲያማ። ስለዚህ ምን ማለት ነው? አብርሃም አልክድህም፣ ብክድህ ግን ይኸውልህ ተመልከት፣ ራሱ ኢኒሼሽኑን ወስዶ አሁን ክርስቶስን በመስቀል ላይ የሰጠ ጌታ እኛ ኪዳን ገብተን ጌታ አልክድህም ክዳን አልክድህም ምናምን ብለን እኮ በእኛ ተማምኖ አይደለም የጠራን። በመስቀል ላይ በደንብ አለፈ። በታላቁ ሊቀ ካህን በእርሱ አማካይነት ሰው አይችልምና እኔ ምትክ ልሁን አለ። አሜን ሃሌሉያ። እስቲ የኔ ኪዳን በቀራንዮ ላይ ነው የታተመው የሚል ጮኸ አሜን ይበል ባካችሁ። በደንብ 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 አሜን አሜን አሜን። አይጥለኝም አይተወኝም የሚል ኃይል ያሉ ጌታ ከኔ ጋር አለ የሚል ጮኸ አሜን ይበል ባካችሁ። በደንብ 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 የእግዚአብሔር ፍቅር ይግባን። አንድያ ልጁን እስኪሰጥ ዓለምን እንዲሁ ወዷልና ለእናንተ ፍቅር የፈሰሰው የክርስቶስ ደም ነው። ስለዚህ እግዚአብሔር ሰው የማይጥለው ስለ ዘለዓለማዊ ፍቅሩ ነው። እዚህ ፍቅር ላይ ወንጀል አትስሩ። እጅግ በጣም ዘግናኝ የሆነ በፍቅር ላይ የሚሰራ ወንጀል ነው። በፍቅር ላይ የሚሰራ ወንጀል ከባድ ነው። ሰው አምኗችሁ ጥንቃቄ ጎድሎት እናንተን ተደግፎ እናንተን ተከትሎ እናንተን አምኖ ክህደት ምናምን ወንጀል ነው፣ የከፋ ነው። ሰውየው እንዲጠነቀቅ አላደረጋችሁ፣ ሁለንተናውን ሰጥቷል ማለት ነው። ስለዚህ እግዚአብሔር ይወደናል። በቃ አጭር ቃል መውደዱ ማብላት አለማብላት፣ መጠጣት አለመጠጣት አይደለም። እኛ ቤት ብዙ ሊረዱን የገቡ ሰራተኞች ወጥተዋል። ሲመቻቸው ይኖራሉ፣ ሳይመቻቸው ይሄዳሉ። ልጃችን ግን አብራን አለች። ተመችቷት አይደል፣ ሳይመቻትም ትኖራለች። ለምን? የእኛና የእሷ ቃል ኪዳን የደም ነው። እንዲያውም አቢ አይዞህ ያልፋል እያለች የእኛና የእግዚአብሔር ኪዳን እኮ የግዢና የሽያጭ አይደለም። ሄደን እኮ የሆነ ሱቅ ላይ እግዚአብሔርን አቁመ ነው ጠቅልልና አውረድ፣ ጠቅል ጠቅል፣ ያን ያን ጠቅል፣ ቆይ ልጅ ያናግራል፣ ጠቅል ጠቅል አውረደ ጠቅል። አሁን የገና እቃዎች ብዙ ገዝታችኋል። የገዛችሁበትን ሱቅ እኮ ሰውየውን አታውቁትም። ከጋሽ ሮበርት ግዙ፣ ከጋሽ ምናምን ካሊድ ግዙ፣ አታውቁትም። ይራበው ይጥማው ይሙቀው ይብረደው አታውቁም። አውረድ፣ ጠቅልል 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 ይዛችሁ ነው የወጣችሁት። እግዚአብሔር ግን እንዲህ አይነት አምላክ አይደል። የ fellowship የህብረት አምላክ፣ የመዳሰስ አምላክ፣ የመዳበስ ዋካ ዳላሃዴ guys የቅርብ ጉድ ጉድ ልጆቹ አብረው ሲሉ አብረው ሲውሉ ሲያድሩ። አሁን ግን መንታፊ ትውልድ ሆንን።
ምንድን ነው? ባል፣ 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 ሚስት፣ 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 ጌታ ስጠኝ፣ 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 ካልሰጠኝ እሰቀላለሁ፣ እሞታለሁ። አትሞትም፣ በሕይወት ትኖራለህ። ግድ የለም። ስራ፣ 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 ስራ ይዘን ብር፣ ከዚያ በኋላ ስራ፣ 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 በጾም በጸሎት እዚህ ተጋ የነበረው ስራ ሲል እንዴት ነው? አይመቸኝም። Of course, at least አይመቸኝም። ጥርክ። ጌታ ደግሞ የኪዳን አምላክ ነው። ልጆቹን ይፈልጋል ሁል ጊዜ። አሜን። እስቲ ጌታ ይወደኛል በሉ ባካችሁ። በደንብ በደንብ ጩሁና በደንብ በል፣ በደንብ ሀጃንያማ የሚገፈፍ ጨለማ አለ። በኢየሱስ ስም ጌታ ይወደኛል የሚል ጮኸ አሜን ይበል። ጠላቴ ሆይ ብወድቅ እነሳለሁ ነው ያለው አይደል? በጨለማ ብሆን ጌታ ብርሃኔ ነው አለ። ምንድን ነው? በእኔ ደስ አይበልሽ አለ። በእግዚአብሔር ላይ ኃጢአት ሰርቻለሁ፣ ለእኔ እስኪሟገት ፍርድን እስኪያደርግልኝ እሱን እጠብቃለሁ፣ አንቺም ታያለሽ እያለ የሚሟገት ትውልድ ነበር የዚያን ዘመን። ስለዚህ እኛ ጌታ አይወደኝም፣ የእኔ case ዘገየ፣ የምን መዝሙር ነው የምታስቀርጸው? ማአዱላ ሀዲጋይስ። እግዚአብሔር ከታላቅ ፍቅሩ የተነሳ ከሰዎች ጋር አብሮ ይሄዳል። ሁለተኛ ጌታ ስለ እናንተ ግድ የሚለውን ነገር ነው የምነግራችሁ። ጌታ ግድ የሚለው ሁለተኛው በሰው ሕይወት ስላለው ዘላለማዊ አጀንዳ፣ እኛ ይግባንም አይገባንም እግዚአብሔር በሰው ዘላለማዊ አጀንዳ አለው። በማንም ለምን እርሱ ማንንም አይንቅ። አሜን። ዘላለማዊ አጀንዳ አለ። ወደ አንድ ሰው ታሪክ ልውሰዳችሁ። በእነዚህ ልጅ ሰዎች ተመልከቱ። ኢየሩሳሌም በተነቻቸው። እያንዳንዱን ሄዶ አምጥቶ እዚያው ኢየሩሳሌም አቁሞ ወንጌል መስበክ ጀመረ። የተበተኑት ተራ መንገደኞች ሳይሆኑ ዘላለማዊ አጀንዳ የተገጠመባቸው ናቸው። እኔ የምበላው እንጀራ፣ የምኖርበት ከተማ፣ አሁን ያለሁበት situation ማንነቴን አይነግረኝም። ማንነቴ ከአብ ዘንድ የመጣ፣ አሜን ሃሌሉያ፣ የታወቅኩበት አጀንዳ ነው የሚል ጮኸ አሜን ይበል ባካችሁ። እግዚአብሔር ሰውን በዓላማ ያውቀዋል። አብርሃም ረሃብ ሆነ። የተስፋው ሰው፣ ትልቁ ሰው ከኡር ከላውዴዎን ከእንትን ከአባቱ ቤት እንደወጣ መጀመሪያ ያጋጠመው ራብ ነው። የኪዳን ሰው፣ የተስፋ ሰው፣ የትልቅ ዓላማ ሰው በአጣብቂኝ ውስጥ አያልፍም። አብርሃም ምስክራችን ነው። የሚባርኩን እባርካለሁ፣ እየባረኩ እባርካለሁ፣ አበዛሃለሁ ብሎ በመጀመሪያ የተጋፈጠው ረሃብ ነው። አሁን ደግሞ የተገላቢጦሽ ሆኖ ሃሌሉያ፣ አየር ባየር ትሄዳለህ። አየር ባየር አይደል፣ በሁለት እግር ትሄዳለህ። ተጨባጩን ሁኔታና የክርስትናን ሕይወት ነው ያፋልሱብን አንዳንድ ሰዎች። ክንፍ ያበቅሉልናል። መከራችንን በክንፍ ያዘልሉታል በስሜት። ግን እዚያው ነን እኮ። ይሄ ነው ክርስትናን አሁን distortion ውስጥ የከተተ፣ እግዚአብሔርና ሰውን የሚያጣሉ ሰዎች የበዙበት ጊዜ። አልበርም አለው። እንዲያውም ማንን ነው የምወደው በሉኝ፣ ትክክለኛውን ነገር ተዘጋጅ፣ በቃ አለቀልህ። ጌታ ግን ከአንተ ጋር ነው የሚለኝ ሰው ነው የምፈልገው። እና ስወጣ ምቧቀሰውን ዓለም፣ ይህ ዓለም እየከፋና እየባሰ ይሄዳል ይላል አይደለም እንዴ? በእኔ ስሜት እኮ የዓለምን ጉዳይ አላቀልላችሁም፣ ግን ጌታ ከእናንተ ጋር ነው ነው የምለው። እግዚአብሔር ስሙ ብሩክ ይሁን። አጠገባችሁ አይዞህ በሉት፣ አይዞህ፣ ደግሞም ሁሉ ጊዜ አትታለል በሉት፣ ልጅነት ያብቃ በሉት። ልጅነት ያብቃ፣ እንደግ። በተለይ ዲያስፖራዎች ለምንድን ነው ልጅ የምትሆኑት? ሃሌሉያ፣ የሆነ ነገር ገጥሞኛልና ጥረግልኝ። አይጠረግም። ኢትዮጵያ ሆኜ በሁለት ተግሳጽ የእናንተን ችግር አልጠርገውም። Principle፣ እዚህ ብትሄድ በዚህ ትወጣዋለህ። ረሃብ ወረደበት። ከሚስቱ ጋር ተማከረ። እህቱ ነኝ በይ። ሰዎቹ ዘማውያን ናቸው፣ ሴሰኞች ናቸው። እስቲ እስከ ንጉሥ ድረስ አመንዝራ ይሆናል እንዴ? የሚገርም ነው። የተነገረ የታወቀ አመንዝራነት። በኋላ እህቱ ነኝ በይ አለ። በአንቺ ምክንያት እንዳይገድሉኝ አለ። በአንቺ expense እኔ ልዳን አለ። እሺ አለች። ገቡ፣ ገባ። ሴትየዋን ቆንጆ ስለሆነች ላጥ አድርገው ወስደው ለፈርዖን። ጥፋቱ የማን ነው? የማን ነው? ማን ነው የሚነግረኝ? የአብርሃም ነው አይደለ? እግዚአብሔር ጉዳይ ነው አለ።
አላለም። አብርሃምን እዚህ ተወና እግዚአብሔር የፈርዖን ቤተ መንግስት ገባና upside down ገለባበጠው። ለምን? በሳራ ፕሮግራም ያወጣው አብርሃም ሳይሆን በይስሐቅ ፕሮግራም ያወጣው፣ በዚያም ዘር ኢየሱስን ያወጣው እግዚአብሔር የማይተኛ፣ የማያንቀላፋ፣ የማይሸነፍ ንጉሥ ቤት ገባና ሻ ማካርጊ ለሃዶማ። እስቲ ጌታ ያላቅቃል የሚል ጮኸ አሜን ይበል እስቲ። እስቲ ጌታ በእኔ ስላለው ዓላማ ከክፉ ነገር አላቀቀኝ፣ ጠበቀኝ የሚለው። ማጂና ሃዱማ። እንጀራ እየበላ እንድትኖር ሳይሆን ያላቀቀህ በህይወትህ ያለው ዓላማ እንዲፈጸም ነው። እስቲ በእኔ ትልቅ ዓላማ አለ የሚል፣ ጃኪላ አርጋዳላ ሀዴ ጋይስ፣ አሜን የሚል ጮኸ አሜን ይበል። አንዳንዱ የዳናችሁት በእናንተ ስህተት ከገባችሁበትም ነው። ምንድነው እንድትወጡ ያደረጋችሁ? ዓላማ። አሁን ጴንጤው እንዲያውቅ የምፈልገው፣ እግዚአብሔርም ተናገርልኝ ያለው፣ በህይወታችሁ ዓላማ አለው። ማንታራ በማለዳ አሁን ይብራላችሁ የዓላማ። አሜን የሚል ጮኸ አሜን ይበል። እንዲሁ በቃ የሆነ እንደው በቃ እንዲሁ በቃ ማለት እንዴት ነው? አሁን አገራችንም ተጀምሯል። ይሄ አባዜ መንፈስ፣ አዙሪት መንፈስ፣ ሰው ይሄዳል። በቃ አንዳንዱ እየበላ ነው። ምን ነው ሰዓት ረፍዷል። እናንተ ጋር የለም። እግዚአብሔር ሶስቴ ይባርካችሁ። እኛ ጋር ነው ያልኩት። መሄድ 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 መሄድ፣ ፀጉር መንጨት ብቻ ማውራት ምናምን ማለት ምናምን ማለት። አሁን ሰው ሰውነቱ ቀርቶ ማሽን ሆኗል። ማሽን ማለት ማሽን አንዴ ከነኩት ወፍጮ ምናምን፣ ጨርቃ ጨርቅ ፋብሪካ ምናምን፣ በቃ ከሆነ ስራ ወጥቶ የሆነ ስራ በኢየሱስ ቆም ብሎ ስለ እግዚአብሔር አጀንዳ ይታሰብ። እንዲያ ዙሪት ውስጥ ሆነን እንድንሞት በኋላ በቃ በጣም የሚገርመኝ አንዳንዴ የሰው እንትን ሲነበብ የሰው ታሪክ፣ አቶ አዝበጤ መኮንን ከወይዘሮ ምን ያህሉ ሻል ተወለዱ፣ ከአባታቸው ከጎንጤ ተወለዱ ምናምን ይልና እና ኖሩ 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 ኖሩ፣ ተማሩ ተማሩ ተማሩ፣ ዲግሪ ጫኑ ጫኑ። ከዚያም ደግሞ በጣም ካላቸው ጉጉት ትምህርታቸውን አሻሻሉ፣ ማስተርሳቸውን ያዙ። ከዚያም ደግሞ አሉና ዶክተሬት ገቡ። እናም ሁለት ልጆች ወለዱና ሲኖሩ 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 ታታሪ ነበሩ፣ ትጉ ነበሩ፣ እቁብ ይጠጡ ነበሩ፣ ምናምን ጥሩ ነበሩ፣ በጣም ጨዋ ነበሩ፣ ምናምን ሞቱ። ኧረ በኢየሱስ ስም፣ ኧረ በኢየሱስ ስም ይህን ከእናንተ ያርቀው። አሜን የሚል ጮኸ አሜን ይበልባ። እስቲ አንድ ሰማያዊ አጀንዳ አለ የሚል ጮኸ አሜን ይበል። እስቲ በእኔ ብቻ የሚከናወን አንድ እስቲ ሰማያዊ ነገር ዋካዲያማ። ሁላችሁም ሰባኪ፣ ሁላችሁም ዘማሪ፣ ሁላችሁም ወንጌላውያን ትሆናላችሁ ብዬ አይደለም የምለው፣ ግን አንድ ከሰማይ ፈቃዱ በምድር የሚወርድ በእናንተ የሚከናወን በማንም የማይሰራ አለ የሚል ጮኸ አሜን ይበል። በደም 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 በደም። እስቲ አጠገባቸው ያለውን ሰው ይገባሃል፣ እግዚአብሔር ያባንንሃል በሉት። ዣካል ካዶራ ለሃዴ ጋይስ፣ አሜን የሚል ጮኸ አሜን ይበል። ይኸውላችሁ አንድ ሚስጥር ልንገራችሁ። አንድ ጊዜ አገልግዬ ወደ ቤቴ ስመለስ ሐረርጌ እያለሁ አይሱዙ ውስጥ ቁጭ ብያለሁ እና የህዝብ አውቶቡስ ነው። ሾፌሩ አጠገብ አንድ ቀጭን ሰው ያወራል። ሲያወራ የሚያወራው ወሬ የሚዘገንን ነው። ዛሬ አለ አምስት ጥብስ በላሁ አለ። ሰው ሁሉ ደነገጠ። እና አብዛኛዎቹ Muslims ናቸው። ብስምላህ ያሉ፣ በስመ አብ ወልድ የሚል አለ። በቃ አልን የምንለው። ትንሽ ቆየና በዚያ ላይ ይላል ቱርኪ የሚባል ሙዝ አለ፣ ረጃጅም የአርባ ምንጭ ሙዝ አይነት። በዚያ ላይ እንዳትጮሁ 37 ሙዝ በላሁ አለ። የዚህን ጊዜ አውቶቡሱ ሁሉ በጣም ደነገጠ፣ እኔም ደነገጥኩኝ። አጠገቤ ቄስ አሉ። በስመ አብ ወወልድ ወመንፈስ ቅዱስ አሉ። ደነገጥን። እኔም ሳየው ልጁ ቀጭን ነው። ወዲያውኑ የእግዚአብሔር ቃል ወደ ልቤ ፈሰሰ። ትበላላችሁ ግን የእህሉን ኃይል ስለምሰብር አትጠግቡም የሚለው። ለካስ የሚያጠግበው የእህል ብዛት ሳይሆን የእህል ጉልበት ነው። በኋላ ለቄሱ ይበላል አልኳቸው። ደነገጡና ትበላለህ አሉኝ።
አይ አባ አይበላም፣ የእግዚአብሔር ቃል እንዲህ ይላል ስላቸው፣ መቼም ከኦርቶዶክስ ሞገሳም ቤት ናት። ምን ይላል ጃል አባዬ አሉ። በበላችሁ ጊዜ አትጠግቡም፣ የእህሉን ኃይል እሰብራለሁ ብሏል እና የበላው የእርግማን እንጀራ ነው ይበላል አልኳቸው። ብድግ አሉና ሰላቢ አሲዳም አሉ። አሲዳም፣ ይሄ አሲዳም ነው አሉ። በሐጌ ዘመን ለበሳችሁ አልሞቃችሁም፣ በላችሁ አልጠገባችሁም፣ ጠጣችሁ አልረካችሁም። ለምን? እግዚአብሔር ከእርሱ ስትሸሹ እርካታ ይገኛል ከሚባልበት ውስጥ ሁሉ መዘዝ አድርጎ ራሱን ያወጣል። ስለዚህ አንዳንድ ጊዜ ሰዎች አይታችኋል፣ ልብስ ይቀያይራሉ። ወዲያው ይገቡና አያምርብኝም፣ አያምርብኝም፣ በቃ ኢየሱስ እንዴት ነው ይሄ ልብስ? እናንተ ጋር የለም። ሶስቴ ጌታ ይባርካችሁ ወገኖቼ ሆይ። እርካታም እረፍትም የጌታን ፈቃድ በመፈጸም ውስጥ። አሜን የሚል ጮኸ አሜን ይበል። ጥቂቱን ይባርካል የሚል ጮኸ አሜን ይበል። እስቲ በቃ እስቲ ጥቂቱን በደንብ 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 እስቲ ጌታ ይባርክ ዋ ታላሃዴ guys አሜን የሚል ጮኸ አሜን ይበል። እስቲ ጌታ ይባርካል የሚል። በኢየሱስ ስም ጎልያድ የሆነ አዙሪት ከእናንተ ላይ የተሰበረ ይሆን። በደንብ አንዲል ከዶማ ያኖራል እግዚአብሔር ታማኝ ነው የሚል ጮሆ አሜን ይበል ባካችሁ። አንተ ስለ ዞርክ አይደለም የምትረካው፣ እግዚአብሔር አብሮህ ይሁን። አሜን። እሰይ አጠገባችሁ ውይ ተንገላታ በሉት። በቃ እንዲህ ምን አይነት ነው? አሁን ራሱ እኮ ቁጭ ብሎ የሚያሰላ አለ። ብሰራ ኖሮ ብሰራ ብሰራ፣ ወይ ጉድ! አንተ በሰንበትም ትለቅማለህ እንዴ? የሰንበት እኮ ትላንት ተሰጥቷል። ዛሬ ሰንበት ነው ካልክ ለጌታ ከተቀደስክ በቃ በቂ ነው። የነገውን ይባርከዋል፣ ወይንም ያለፈውን የአርቡን ባርኮታል። በኢየሱስ ስም አልገባችሁ። ምን እብድ መጣ እንዳትሉ፣ እኔ ስራ አትስሩ አይደለም እያልኩ ያለሁት፣ እርፍ በሉ። በጌታ ደስ ይለኛል። ስለዚህ ለካስ ዝም ብሎ መብላት አይደለም የሚያጠግበው፣ ዝም ብሎ እግዚአብሔር እፍ ሲልበት። ያቺ ሩትን አይታችኋል። በደንብ እንማር ዛሬ። ያቺ ሩት ባሏ ሞቷል፣ የባሏ ወንድም ሞቷል፣ የባሏ አባት ሞቷል። ምንም ተስፋ የላቸውም። ኑኃሚንን ተከትላ ሄደች። ጠውልጋለች። ሀዘን አጠውልጓታል። At the same time መንገድ አጠውልጓታል። ሶስተኛ ደግሞ ተስፋ ቢስነት አጠውልጓታል። ሀገርሽ ሀገሬ ሕዝብሽ ሕዝቤ ብላ ተከትላ ሄደች። ጠውልጋለች። ከዚያ በኋላ በእስራኤል የመጨረሻው ነገር ምንድነው? ቃርሚያ የሚባለውን ነገር አውቃለሁ። Cash crop area ስለተወለድኩኝ ቡና ያለበት ቦታ ነው ተወልጄ ያደግኩት እና ቃርሚያ ይተውልናል። እና ያንን ስትቃርም ቦኤዝ መጣ። ቦኤዝ ሲመጣ ሲያያት ጥውልግ ያለች ሴት ብቻ አይደለም፣ ምን እንዳለ ተመልከቱ። ይቺ ቆንጆ የማን ናት? እንዲህ ቆንጆ፣ እሷም ዞረባት። ምንድን ነው ቁንጅና ያለች፣ ምን ሞገስ አገኘው ስትል የወሰንሽው ውሳኔ ሞገስ ሆነሽ አላት። እኔ የሚገርመኝ አጫጆቹ ወዲያው ዞር አሉና ምን አሉ? እንዲህ እንዲህ አንተ እውነትም ቆንጆ። ለምንድን ነው እግዚአብሔር ከአጫጆች ቁንጅናዋን የደበቀው ብላችሁ ስትሉ፣ አጫጅ ዲሲፕሊን የለውም። እዚያው በሚያጭድበት ያስነውራት ነበረ። የእርሷ የሆነው እስኪመጣ ሸሸገና እስቲ በሁሉም ፊት ሞገስ እንዲያገኘኝ አልፍጨረጨርም የሚል ጮኸ አሜን ይበል እባክህ። ቆጫቸው። ሰውየው ደግሞ ምን አለ? እንዳታስቸግሯት ማለት አስቸጋሪዎች ናቸው ማለት ነው። ማጭድ ጥለው ይተናነቋታል። ለመሆኑ አለች እንዲህ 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 ልከብድ የቻልኩት ቦኤዝ ምን አግኝተህ ነው ስትል፣ ቤትሽን ጥለሽ ሕዝብሽ ሕዝቤ ብለሽ የማይቀበልሽ የአይሁድ society ውስጥ ደፍረሽ መምጣትሽ ያ ውሳኔሽ አስደነቀኝ አለች። ለመሆኑ ከየት ነሽ አለ። እንደዚህ እንደዚህ ነው። የሚቤዥሽ ከተገኘ ይቤዥሻል፣ ካልተቤዠሽ ግን አለሁ ነው ያለ። በቃ አለቀ ነገር። ስድስት ስፍር ገብስ በመጀመሪያ ሰጣት። በሁለተኛው ዙር እራሱ ተሰፈረ። ሞገስ፣ favor of God። አጠገባቸው ያለው ሰው ስለ ተሯሯጥክ አይደለም በሉት። በቃ ማዕዱያንያ እኔን አንዳርጌ ልታሳምኑኝ ትችላላችሁ፣ እግዚአብሔርን ግን ማሳመን አትችሉም። እባካችሁ ወደ ተረጋጋ ነገር ግቡ። እየሰሩ መረጋጋት እኮ አለ። አሜን የሚል ጮሆ አሜን ይበል። ማታዲያና ጎዋ ስለማታውቀው ነው ብትሉኝ፣ እኔ የወላችሁ እናንተ እየሰራችሁ ነው የኖራችሁት። እኔ እኮ ከሐረር ወደ ሂርና ስገባ እግዚአብሔር ሻንጣዬን ይዤ ነው የገባሁት። ይሄው የሐምዴ ወንድም አለ እዚህ ያገለገልኩባት 20 ስንት ዓመት ሻንጣዬን ይዤ ነው ግባ አለኝ፣ ገባው። ለነገሩ እዚያም ስኖር ደሞዝ አልወስድም ነበር ከቤተ ክርስቲያን፣ አሰራሬን አሳይሃለሁ ስላለኝ ለ14 ዓመት አንዲትን church ፓስተር ሳደርግ ኖር የጌታን ታማኝነት ልነግራችሁ ነው። እና ይዤ ሻንጣዬን ወጣው። ፓስተር አዲስ አበባ አይከብድህም ወይ አሉ ሰዎች፣ አንዳንድ ስጋውያን። እኔ አዲስ አበባ ሊሸከሙ አይደል፣ አዲስ አበባ ሊሸከመኝ ነው የምሄደው። አዲስ አበባን ተሸክሜ የመሸከም ፕሮግራም የለኝ። እኔ ጀሞን አልሸከም፣ ለቡን አልሸከም። እንዴት ነው የሚከብደኝ? እኔ ነጋዴ አይደለሁ። ውጣ አለኝ፣ ውጣ ያለኝ የታመነ ነው። ገባሁ። በኋላ አንድ አመት ተቀመጥኩ። ሚስቴንም አመጣው ስራ አስትቼ። አሁን ስራ የሌላት ሚስት ናት ቤት ያለችው፣ እንደ ዓለም አሰራር ማለት ነው። እንዴት ቻልከው ሲሉ አንድም ቀን እኔ ስላልተሸከምኩት እንዴት እንደሆነ ስሌቱን አልነግርም። ለምን እኔ ለእኔ የታመነ ካህን አስነሳለሁ፣ በዘመኑ ሁሉ በልቤ በነፍሴ ያለውን ያደርጋል፣ እኔም የእርሱን ቤት ልሰራ ጓዳው እገባለሁ ያለ አምላክ የታመነ አሜን የሚል ጮሆ አሜን ይበል። የኪዳን ልውውጥ ስለሆነ አምላኬን ለአንዲት ሰከንድ ጠርጥሬውም አስቤውም ሰግቼም አላውቅም። ምን ልላችሁ ፈልጌ ነው፣ ትልቁ አምላክ በህይወታችሁ ዓላማ አለው። እስቲ በእኔ ህይወት በደንብ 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 አሁን ባለሁበት፣ አሁን በምንቀሳቀስበት፣ ወደፊትም በምገባበት እግዚአብሔር ትልቅ ዓላማ አለው የሚል በደንብ ህይወት የሚያድን ዓላማ፣ ክብሩን የሚገልጥ ዓላማ፣ ኢየሱስ ጌታ እንደሆነ የሚጫን ዓላማ አለ የሚል ጮኸ አሜን ይበል እባካችሁ። ወደ ነገስታት የሚገባ ሰው አለ። ሼላራ ማግራሃ ባጋዳል ሀዲጋይስ እግዚአብሔር በክብር ማዲል ካዶራ ይሄ ሰው ማን ነው የሚባል፣ ይሄ ሰው አማኝ ነው። ማን የሚሉትን አማኝ? ኢየሱስ። አሜን የሚል ጮኸ አሜን ይበል። ክብር የሚሸከሙ ሰዎች አሉ። አሜን ሃሌሉያ አሜን። ዋ ዋ ዋ ሸኪል ሀዱማ ሬግላ ሀዲጋ ክብር የሚሸከም ሰው እግዚአብሔር አእምሯቸውን ከፍቶ እግዚአብሔር ጸጋ ሰጥቶ ብድግ አንዲላ ሀዱማ እግዚአብሔር ግድ የሚለው ከእናንተ ጋር ዓላማ ስላለው። እሰይ እሾ እሰይ። እስቲ እግዚአብሔር በህይወቴ ዓላማ አለው በሉ። እንጓራ እድሜና ጉልበቴ ዓላማዬ ነው የሚል ጮኸ አሜን ይበል። ማካርጎዳ ለሃዲ ጋይስ እግዚአብሔር አጀንዳ ባወጣበት ህዝብ ላይ ሞት አሳወጀ ሃማ። የሞት ፕሮግራም ዘረጋ፣ በፈጣን ፈረስ ተላከ። የሚገድለው ግን የእግዚአብሔር ዓላማ የተገጠመበትን ህዝብ ነው። ከዚያ በኋላ ሚስቱ ምን አለች? ይህ ሰው ዕብራዊ ከሆነ ፈጽመ በፊቱ ትዋረዳለህ እንጂ አታሸንፈውም። ማህተም በእጅህ አለ፣ ነገር በእጅህ አለ፣ ጦር በእጅህ አለ፣ ግን አታሸንፈውም። ለምን? He is man of covenant። አሜን የሚል ጮኸ አሜን ይበል። እስቲ ጌታ ይረዳኛል የሚል ጮኸ አሜን ይበል። ማከርጋዳላ ሀዲጋ ይህ ያልተገረዘ ፍልስጤማዊ ሲል እኮ ኪዳን የለውም ነው እኮ፣ የሸለፈት ጉዳይ አይደለም። ይህ ያልተገረዘ ግርዘት ለአብርሃም ኪዳን ነው። ከአንተ ጋር ነኝ ነው፣ የኪዳን ምልክት ነው። አሁን ይሄ ያልተገረዘ ፍልስጤማዊ ይህንን እስራኤል ቢገዳደር አለ እና ፍልስጤማዊው አለመገረዙን አይደለም claim ያደረገው፣ ኪዳን የለውም። አንተ በጦርና በጭሬ እንደማያድን ህዝቡም ያውቃል። አንተም ደግሞ በእስራኤል አምላክ እንዳለ ታውቃለህ። በምንድን ነው የምትመጣው ጦር መሳሪያ አለው። በምንድን ነው ሲለው አንተ በተገዳደርከው ከታናሽ ብላቴና ጋራ በሚቆም በያህዌ በጂሆቫ እመጣብሃለሁ አለው። በጣም የሚገርማችሁ በስም ጀምሮ በስም የጨረሰው ጦርነት ያ ነው። እኛ እጅ ያለ ጉልበታም የኪዳን ስም፣ የአስቄዋ ልጆች ሲጠሩት የማይመጣ ግን በኪዳን የታሰሩ ሲጠሩት የሚመጣ ስም። አሜን የሚል ጮኸ አሜን ይበል። አጠገባችሁ ይሄንን የኪዳን ጉልበት ለሰው አሳልፈህ አትስጥ በሉ።
አሁን እኮ እኔ አጋንንት ለማውጣት specialize ያደረጉ ሰዎች፣ specialize የተቀቡ የቱ ነው የሚለው መጽሐፉ? የኪዳን ስም የስሙ ባህሪ በተጠራበት በሕያውነት አለ። ኢየሱስ ጌታ ነው። ጌታ በሕይወት ዓላማ ስላለና ስለሚወድ ከሰው ጋራ በሰው ጉዳይ ግድ ይለዋል። ስለ ጮህን፣ ስለ ተንጠራራን፣ ስለ ቧጨርን አይደለም። ዓላማ፣ ፍቅር፣ ሁለቱ ሲጋመዱ ጉልበታም ናቸው። ስለዚህ ጌታ ከእናንተ ጋር ነው አለ፣ ነገም አለ፣ አለ ወይ? እሺ፣ ግድ እንደሚለው መገለጫዎቹ ምንድን ናቸው ብለን ስንል ግራ ከገባቸው ጋር አብሮነቱ፣ አብሮ መሆኑ፣ ግራ ከገባቸው ጋር አብሮ መሆኑ። ሁለተኛ ባሳየው ሰፊ ትዕግስት። እንደው ግራ የገባውን ሰው እኮ ከሩቅ ነው የምንሮ ምንትን አላየንም ብለን ነው የምናልፈው። ይሄ መጣ ይወተውታል በኢየሱስ ስም። እሱ ደግሞ ሁሌ hard ነው የሚያወራው በኢየሱስ ስም። እናንተ ጥሩ ናችሁ፣ ኢትዮጵያዊ አትሸሹም። ግራ የገባውን ግን ትሸሻላችሁ። እና ምንድን ነው ጸጥ ብሎ አብሯቸው መሄዱ አይገርምም? በኢየሱስ ስም ትዕግስቱ አስፈላጊውን ሁሉ በማድረጉ። ሰው ግራ የሚያጋባውን አራት ነጥቦች እነግራችሁና እንዴት አድርጎ ታሪካቸውን እንደቀየረ እንመልከት። ግራ ከገባቸው ጋር አብሮ መሄዱ፣ በሚያሳየው ሰፊ ትዕግስቱ፣ በማድመጡ፣ አብሮነቱ፣ አስፈላጊውን ሁሉ በማድረግ ደግሞ አደረገላቸው። ከሙሴ ጀምሮ ስለ እርሱ የተጻፈውን ተረከላቸው፣ አበራላቸው፣ ልባቸውን አቀጣጠለ። ሰውን ግራ ምንድን ነው የሚያጋባው ብለን ስንል አራት ነጥቦችን ይዣለሁ። አንደኛው የሚታየውና የሚሰማው አሉታዊ ነገር፣ ዓለም አቀፋዊ ነገር፣ ግላዊ ነገር፣ ሀገራዊ ነገር በሉት ቤተሰባዊ ነገር፣ የሚታየውና የሚሰማው። ዕንባቆም 1 ከ2 እስከ 4። የሚታየው ነገር በዓለም ላይ የሚሰማው፣ በምድራችንም የሚሰማው፣ በጠቅላላ በዓለም ላይ የሚሰማው ነገር ተስፋ ሰጪ ነው እንዴ? ተስፋ ሰጪ አይደለም። ባለፉት ወራት ስለ ሀገራችን የምትሰሙት ነገር፣ የምታዩት ነገር በጣም ያሳዝናል። አያሳዝንም? ያሳዝናል። ተስፋ አስቆራጭ ነው። Actually እናንተ ጋር ሲመጣ በሰባ ይባዛል እንጂ ይባዛል እንጂ በቃ የሚያባዛ መንፈስ አለ። እናንተ ሀገር ወደዚህ ባህር ሲሻገር የሚያባዛ አለ። እና ምን ልላችሁ ፈልጌ ነው፣ የምናየው የምንሰማው ነገር ተስፋ የሚያሰንቅ አይደለም፣ ተስፋ ያስቆርጣል። እነዚህ ደቀ መዛሙርት በኢየሩሳሌም ያዩትና የሰሙት ነገር ወገብ የሚቆርጥ ነው። ሰውን ተስፋ ያስቆርጣል። ትልቅ ይሁን ትንሽ የለም። ወገኖቼ ሆይ፣ ሰው አጠገባችሁ አገልጋይም ይሁን ሀብታምም ይሁን ባለስልጣንም ይሁን ተስፋ ይቆርጣል። እናንተ ተስፋ ምንቆርጥ አይመስላችሁም አይደል? ትላንት ተናግሬያለሁ። የጌታ ባሪያ አትተኛም፣ ተኛለሁ። ወገኖቼ ሆይ፣ ተስፋ የሚያስቆርጥ ነገር አለ። ሰውን እያንዳንዳችሁ ተስፋ አስቆራጭ ነገር ምን እንደሆነ አታውቁም። ምናልባት አሁን የሰማችሁት ያያችሁት ነገር ሊኖር ይችላል። ተስፋ ቁርጥ ብላችሁ የገሌ ጉዳይ ብለው ብታገለው ብታገለው እምቢ አለኝ፣ ምን አባቴ ይሻለኛል። አንዳንዶቻችሁ አብዛኞቻችሁ ለሰው ስለምትኖሩ፣ ለ society ያችን ስለምትኖሩ ተስፋ አስቆራጭ ነገር ትሰማላችሁ፣ ታያላችሁ። ሁለተኛው በህይወት ላይ እኛን target አድርገው ኢላማ አድርገው የሚያነጣጥሩ አስጊ ነገሮች፣ በህይወት ላይ የሚያነጣጥሩ። አሁን ያኛው የሚሰማ ነው፣ ሩቅ ነው፣ ምናልባት እግር አለው አንድ ቀን ይመጣል። ይሄኛው ግን target አድርጎ እናንተን የሚፈልግ። አንዳንድ ጊዜ አንዳንድ መከራ እንደ ሙጫ አይጣበቅም? ይጣበቃል አይጣበቅም? ጨርቅ ይዞ ይከተላል አይከተልም? እስቲ ይሄ ያጋጠማችሁ ሰዎች መቼም እናንተ ጥሩ ሰዎች ናችሁ፣ ትታዘዛላችሁ። ጨርቅ ይዞ የሚከተል መከራ አለ የለም? አለ። አንዳንዱ መከራ ምናልባትም ኢላማ የሚያደርገው ነፍሳችሁን ነው፣ ህይወት ለማጥፋት ነው። ለምሳሌ የኤልያስን ህይወት አንደኛ ነገሥት ምዕራፍ 19 ላይ ሄደን ስንመለከት ተአምራት ካደረገ በኋላ ህዝቡ ሁሉ ገብቶ ስለ እርሱ ያወራል። አቤት ትልቅ ነብይ ምናምን እያሉ፣ እርሱ ግን ተስፋ ቆርጦ አንገትህን እቆርጣለሁ ብላ ማናለች? ጄዜቤል ትችላለች፣ ሰራዊት አላት።
በቃ አልፎከረም፣ ምን አላለም። ተስፋ ቆርጦ ሹልክ አለ። አንደኛ ቤት የለው፣ ሁለተኛ አድራሻ ምንም የለው። ተአምራት አድርጎ physically ደክሟል፣ ርቦታል፣ ርቦታል። እግዚአብሔርን አገልግሎ አገልግሎ አልበላም። እግዚአብሔርን አገልግሎ አገልግሎ ደክሞታል። ከበዓል ነቢያት ጋር ሲታገል ሄደና ለጥ አለ። ከአባቶች አልበልጥም ግደለኝ አለ። ያነጣጠረው በኤልያስ ነፍስ ላይ ነው። በኋላ ያገለገለው ሕዝብ ገብቶ ተኝቷል። ያገለገለው ጌታ ምድረ በዳ ድረስ መጣና ኤልያስ አለ። ዛሬ አንድ ነገር ልንገራችሁ። ያ በድብቅ ያገለገላችሁት ጌታ፣ በግልጽ ያገለገላችሁት ጌታ በአስፈላጊው ጊዜ ሰው በሌለበት ያገለግላችኋል። እስቲ ያገለግላል ታማኝ ነው የሚል ጮኸ አሜን ይበልባ። በደም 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 ዋካር ባጋዳልሃዴ ጋይስ አጠገባቸው ያገለግልሃል በሉት እባካችሁ። ለብቻህ ያገለግልሃል በሉት። መጣና ኤልያስ አለው ደክሟል፣ ተነስና ብላ። መቼም የራበውን ሰው ሳታበሉ አታዋሩ። የራበውን ሰው ሳታበሉት አታዋሩት። ያደከማችሁትን ሰው ሳታሳርፉት አታዋሩት። እግዚአብሔር ለጥ ብሎ ከጠገበ በኋላ ኤልያስ አለው፣ አቤት፣ ተነስና ብላ። አየ ማሰሮ ምናምን መልአክ አመጣል። ጥርቅም አድርጎ ገባ እና አዝብጤ ጎንጤ እኮ አጨብጭቦ ገብተዋል። በዚህ ዘመን መቼም ለአገልጋይ አጨብጫቢ እንጂ ደጋፊ የለው። ሰበከው ይላል፣ ይገባል። በቃ ትንፋሽ አውጥቶ እግዚአብሔር ያገለግላል። እግዚአብሔርን ታመኑት። አበላው። የሚገርመው ነገር እየበላ ነው የተኛው፣ የድካሙ ብዛት። ተነስና ብላ አለው። ሁለተኛ ጊዜ በላ። በርትቶ ሲንጠራራ ቀስ አለና አሁን ትሰማለህ፣ በዚህ ምን ታረጋለህ አለው። አይ ጌታ ዲሲፕሊኑ፣ አንተም ብሎ ነብይ ምናምን አላለም። እኛ ብንሆንሳ ውይ ነብይ ተብዬው እዚያ ዛፍ ስር ተኝቷል ነበር የምንለው። ግን እርሱ ታገሰው። የታገሰን አምላክ፣ በስውር ያገለገለን አምላክ፣ ስራችንን የሰራ አምላክ ስሙ ብሩክ ይሁን። ስራዬን የሰራህልኝ፣ መንገዴን ያቀናህልኝ እግዚአብሔር ከፍ በልልኝ፣ እግዚአብሔር ከፍ በልልኝ። አሜን። አገለገለው። እግዚአብሔር ማንንም አይጥልም፣ የማንም ውለታ ባለ ዕዳ አይደለም የሚል ጮሆ አሜን ይበል። እስቲ አጠገባችሁ ያለውን ሰው ያገለግልሃል በሎት፣ በደንብ ያገለግልሃል በሎት። ማክሮጃኒያና ማጋይስ ያነጣጠረ ኢላማ ያደረገ። ጳውሎስ በምዕራፍ 27፣ ሐዋርያ ሥራ ምዕራፍ 27 ላይ ከእንግዲህ ወዲህ እንድናለን የሚል ተስፋ ተቆረጠ ሲል ያገለገለው ጌታ መጣና ጳውሎስ አይዞህ አይዞህ፣ እንኳን አንተ አብረው ካሉት አንድ ሰው አይሞትም፣ በቄሳር ፊት ትቆምልኛለህ አለ። አሜን የሚል ጮኸ አሜን ይበል። እስቲ ጌታ ይረዳል፣ ጣልቃ ይገባል የሚል ማኮራ አንቺ ሴት አሁን ድንገት ይገባል እግዚአብሔር። አሜን የሚል ጮኸ አንተ ሰው ድንገት ሺል አዱናማ በዚያ ባለቀ ህይወትህ ላይ ባነጣጠረ ነገር ጣልቃ ይገባል። እስቲ ጣልቃ ይገባል የሚል ማራዳላ ዲጋያ ያለቀ የተቆረጠ ነገር ነው የምትለኝ፣ ይገባል። The last authorized ኢየሱስ ብቻ ነው። የነገስታት ህግ አይደለም፣ እግዚአብሔር ነው authorized። አሜን የሚል ጮኸ አሜን ይበል እባክህ። እስቲ ጌታ ይገባል የሚል ጮኸ አሜን ይበል። ይኸውላችሁ እናንተ ሰዎች አትደንግጡ። አንድ ሚስጥር ልንገራችሁ። ሃማ እንትን ምን ሆነ? ከዚህም ነገር በኋላ የሐማዳቱን ልጅ ሃማን ንጉሱ ከፍ ከፍ አረገው ይላል ምዕራፍ 3 ላይ። ከዚህም ነገር በኋላ፣ ከየቱ ነገር በኋላ? ሸልማለሁ የመለሰልኝ ሰው ከየት በኋላ? ጌታ ብርክ ያርግ። ማን ነው ስምህ? እባክህ የት ቆይተህ መጣህ? አላየውም ትላንትና። ይኸውልህ ማን ከገባች በኋላ? አስቴር። ሌላውስ? ሌላ አንድ ነገር አለ። ከዚህም ነገር በኋላ የመርዶኬዎስ ታሪክ ንጉስን ያዳነበት በመዝገብ ከተጻፈ በኋላ ሁለት ታሪክ ለዋጭ ነገሮች ገብተዋል።
ስለዚህ አሁን ሃማ ተሾመ። ባለጌ አይሾምባችሁ። ባለጌ ባለጌ ነው። ተሾመ። ሲነሳ ካላስገደልኩ አለ፣ ካልገደልኩ አለ፣ ሞቼ እገኛለሁ አለ። ግን ተቀድሟል። እስቲ አሁን የሚደነፋብኝ ነገር ተቀድሟል የሚል ጮኸ አሜን ይበል። እኔ አላየሁም እንጂ ተቀድሟል የሚል ጮኸ አሜን ይበል። እግዚአብሔር ታሪክ የሚለውጡ ሁለት ነገሮች አስገብቷል። ስለዚህ ሃማ ደግሞ ይሄን አያውቅም ይላል። ኧረ በኢየሱስ ስም በኋላ ተቀድሟል። እግዚአብሔር እርፍ ብሎ በዙፋኑ ላይ 127 ሀገር ፈጣን ፈረስ ሲሄድ፣ ቀን ሲቆረጥ እየቀረበ ሲሄድ ደቂቃው ማን እንዴት እንደሚገለበጥ ያውቃል። አስቴር መገልበጥ ጀመረች። ደብዳቤው መገልበጥ ጀመረ። Diary በህይወቱ እንትን ላይ አውደ ዕለት መመዝገብ ያለ እንቅልፍ አጥቶ ሲያይ መርዶክዮስ እንትን ብሏል። ሃማ እሾማለሁ ብሎ ሲል በጣም የሚገርማችሁ አንዳንዱ ነገር እኮ በጠላቶቻችሁ ነው የእናንተ ክብር የሚነገረው። የመርዶክዮስ ሚዜ ማን ነው ብትሉ ሃማ ነው። አልባሹ ማለት በእኛ ሀገር ሚዜ ዋና ሚዜ ያለብሳል። እንደዚህ ይዙና ሁለት ሚዜዎች ያለብሳሉ። እና እንዲህ እንዲህ ንጉስ ሊያከብረው ለወደደ ሲል ቱር አለ። ለራሱ ሌላ ሰው የለም። እግዚአብሔር ግን ቀድሟል። በል ካልከው አንድም ሳታስተርፍ በበር አደባባይ ለተቀመጠው አዞረው። ምን? ለመርዶክዮስ። ለምን? ቀድሞሃል። አንዳንዱ ችግር አቅም አጥቶ ሳይሆን እኛን ያላጠፋን ስለተቀደመ ነው። ቀደመው እግዚአብሔር ብቻ በሆነ ነገር። እስቲ የኔ ነገር ተቀድሟል የሚል አጠገባችሁ ያለው ሰው አትስጋ በሉ። ሻካፓራ ባዲያ ተቀድሟል በሉ ባካችሁ። ይደንፋም ይቆጣም ይነስ ዋ ኢላሃዲና። እስቲ የኔ ነገር ተቀድሟል የሚል ባካችሁ በደንብ ጩሁና ባሉ ባካችሁ። ድንዛዜ በኢየሱስ ስም ይገፈፍ። አሜን የሚል ጮኸ አሜን ይበል። እስቲ ቀድሞታል በሉ ባካችሁ። አትችልም በሉ ባካችሁ። የሚገድለኝ ሳይሆን የሚያድነኝ ቀድሟል በሉ ባካችሁ። ማንታር ገደል ሀዲና መጀሌ ሀዲ ጋይስ አሜን። የተቀደመ ነገር ጉልበት የለውም። የቀድሞ የገባው ስላልተገለጠልን ነው። ተራ ሴት የገባች መስሎናል። ስለዚህ የገባው ምን አለ? የገባሽው ለዚህ ጊዜ ነው አለ። ለእኔ ሰልቫጅ ልትልኪ አይደለም አለ። የአርጤክስስን ሰፊ ሰፊ ሱሪ ቦላሌ ላከችለት። እሱ ለራሱ በጾም በጸሎት እዚያ በረንዳ ላይ ያለ 40 40 ወገብ ምናምን ትልክለታለች። ወደዚያ ውሰጂው አለ። ሚንታሉ ሀቢያ ሼክላ ሀዲና ጄኔ ሜጋይስ የገባሽው ማዳር ካዲል ካዶማ። እስቲ እዚያ ሀገር የገባሁት ለሆነ ነገር ነው የሚል ጮኸ አሜን ይበል። ጀርመን ባለውለታችሁ ናት። ጀርመን ባለውለታችን ምን ትከፍሏታላችሁ? የጀርመን ሕዝብ የጀርመን ክርስትና ለእኛ ባለውለታ ነው። በሉተር የመጣ ተሐድሶ ውጤቶች ነን። ስለዚህ ምንድነው ልትከፍሉ ያላችሁት? ለዚህ ህዝብ ሚሽነሪ ልከዋል። አሁን እንኳን የዛሬ 2 ወር አካባቢ ኢትዮጵያ ነበሩ በርካታ እንትን ጀርመናውያን። እኛም church መጥታ አንድ በዝማሬ አገልግላለች። እና ምንድነው ኃይለኛ የወንጌል ስራ እየሰሩ ነው ያሉ። ምንድነው የምትከፍሏቸው? ስለዚህ የጀርመን ቤተ ክርስቲያን እንድትነሳ ምንድን ነው የምታስበው? አንተ በቃ ዩሮ ላጥ ዩሮ ላጥ ዩሮ ዩሮ ሆነ ትቀራለህ። ምን ያወራል? እስቲ ሚሽነሪነትን አስባለሁ የሚል ጮኸ አሜን ይበል። በደንብ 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 ሻካላ ሀዲ guys፣ እግዚአብሔር ስሙ ብሩክ ይሁን። ወገኖቼ ሆይ ተቀድሟል። አስብ ያለ ነቃች ነው አለች። አቤት ስንስት ዓላማ የሚያስጨብጡን ሰዎች አይጥፉ። ከዚያ እድናለሁ ብትይ አትተርፊም። ግን ያለ መጣችና ያለ ሕግም ቢሆን እገባለሁ ብሞትም ልሙት። እግዚአብሔር ሰማ። አትሞችም፣ በሕይወት ትኖሪያለሽ፣ ታኖሪያለሽ አለ። አሜን። ከዚያ ያለ ሕግ መጣችና ስትቆም ንጉሱ ፊት እግዚአብሔር የእርሱን ድርሻ ሞገስ ሰጣት። ንግሥት ሆይ ምን ፈለግሽ? ንጉሱ ወደ ግብዣዬ እንዲመጣ። ከማን ጋር? ከሃማ ጋር። እንዴት አይነት ጠቢብ ሴት ናት! ገቡ፣ በሉ፣ ጠጡ ምናምን። አሁንም በሚቀጥለው ቀን እኔ ነኝ የሚሄደውን ዱብ ዱብ አለ፣ ለባበሰ፣ መጣ። መሞቻው ቀን ኢየሱስ ጌታ ነው። አንዲት አስቴር ዛሬ ትገኛለች። አንድ መርዶክዮስ ዛሬ ይገኛል የሚል ጮኸ አሜን ይበል ባካችሁ። በጸሎቱ የሚገለባብጥ ሻክራ ጋዳላ ሀዲና ማጃነ መጋይስ ዓላማ ገብቶበት የሆነ ነገር የሚያደርግ ሰው ይነሳል የሚል ጮኸ አሜን ይበል። እኔ እግዚአብሔር አንድ ነገር ተናግሮኛል። እያረገው ያለ በምድሬ ላይ በኢትዮጵያ እንዳልኳችሁ ከኢትዮጵያ መውጣት እንደው ዓለም ዳርቻም ያለው ይስማ አልፈልግም። በአሁኑ ሰዓት ኢትዮጵያ ውስጥ እግዚአብሔር የሚያስታጥቀው ትውልድ አለ። አሜን የሚል ጮኸ በነፍሱ የሚወራረድ፣ የት እንደተወለደ እንጂ የት እንደሚሞት የማይታወቅ ኃይለኛ ሕዝብ አለ በስውር። ይህ አደባባዩን የሞላ አይደለም የምላችሁ፣ ለእንጀራው የሚኖር አይደለም የምላችሁ፣ ለእግዚአብሔር ክብር ማክራዳ ላሃዴ ጋይስ ሻጊላ ሃዱማ አንድ ያለኝ እነዚህ ኃያላን ውስጥ ታስታጥቅልኛለህ ነው ያለው። ወገባቸውን ታጠብቃለህ። ሺላ አዱማ ድርሻ አለኝ ማለት ነው። አሁን የመጣሁት ኃያል አለ፣ ወገቡ ይታጠቃል። ሮጃኒያ ማጋይስ ለእንጀራ የማይኖር፣ ለኃይል ለክብር የሚኖር፣ ደርቦ የሚኖር ማቻካፖራ ባጋዳላ ሀዲጋይስ ሼላ በገባበት መስሪያ ቤት በገባበት ስፍራ ነጠላ የእንጀራ ሰው ብቻ ሳይሆን ካቦድ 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 ክብድ የሚል አነጋጋሪ ሰዎች ይነሳሉ የሚል ጮኸ አሜን ይበል። ኦ የእግዚአብሔር መንፈስ በዚህ ስፍራ አለ። የተልእኮ መንፈስ አለ። አሜን የሚል ጮኸ አሜን ይበል። በኢየሱስ ስም ጨለማ ይገፈፍ። ይሄን ሰው ላይ የተጫንክ፣ እዚች ሴት ላይ የተጫንክ በኢየሱስ ስም ተገፈፍ። ማቻ ካፓር ጋዳል ታዲማ ተራ ነገር እያሰቡ፣ ጨርቅ እያሰቡ ሼላራ ባዲያ ኢንሃዱማ ማክራሃዲላ አማክራሃዲጋ ባፍጢም ትደፋለህ አንተ ጎልያድ። ኢየሱስ ጌታ ነው የሚል ጮኸ አሜን ይበል እባካችሁ። አራግፋ ትነሳለች፣ አራግፎ ይነሳል። አሜን የሚል ጮኸ አሜን ይበል። ጸሎትሽ ደማሚት ሲሆን ታያለሽ። ደማሚት ደማሚት። ሻኪላ ሀዱማ አሜን ሃሌሉያ። ጌታ ይረዳኛል የሚል ቀኝ እጁን ሃሌሉያ። እግዚአብሔር ለለውጥ መጥቷል የሚል፣ እግዚአብሔር ለለውጥ መጥቷል የሚል፣ እግዚአብሔር ለተልእኮ መጥቷል የሚል፣ ከተራነት እወጣለሁ የሚል ዣላራባ ሬግላ ሀዱና ማጀነ መጋይስ ማንቱላ እግዚአብሔር ካንተ ጋር አለ። ህዝብሽ ህዝቤ፣ ሀገርሽ ሀገሬ፣ መቃብርሽ መቃብሬ። የእነሱን ይሁኝታ ሳትጠይቅ፣ ይሁኝታውን ሳትጠይቅ መጥተህ በብዙ ጥረት የገባህበት ሀገር ዓላማ አለው እግዚአብሔር። እሰይ ለእኛ ቡትቶ ልትልክ አይደለም የመጣኸው። በዓመት መጨረሻ ላይ የሆነ ኮተት ሰብስበህ እንድትመጣ አይደለም የተጠራው። Vacation ስትሄድ ልብስ የለም ብለህ እንድትመጣ አይደለም። ክብር አሜን የሚል ጮኸ አሜን ይበል። በደም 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 እኛ እንድትመጣ የምንፈልገው እሳት ለብሰህ አሜን የሚል ጮኸ አሜን ይበል። እሳት ለብሰህ፣ እሳት ለብሰህ አሜን የሚል ጮኸ አሜን ይበል። ትቢያህን አራግፈህ እግዚአብሔር አለ ይሰራል እንድትል ነው የምንፈልገው። ኒና ሩዋባያ ኢካዱላ ሀዲማ ሸኪ ፓጎራ ሀዲማ ወይ ጉድ! ኢየሱስ ጌታ ነው። እማ አንዱ ሰዎች አሉኝ ይለኛል እግዚአብሔር። የወላድ መካን አይደለሁም አለኝ። አሜን ሃሌሉያ። ሰይ ለነገር መጥቷል እግዚአብሔር። አሜን የሚል ጮኸ አሜን ይበል። አለቃ ሆይ ከአንተ ጋር ጉዳይ አለኝ ሊል መጥቷል እግዚአብሔር። አሜን የሚል ጮኸ አለቃ ሆይ ከአንተ ጋር ጉዳይ አለኝ፣ እመቤት ሆይ ከአንቺ ጋር ጉዳይ አለኝ። ማካራ በቃ አገራዊ ጉዳይ ሻቲ ፓራ ሬዳ ለሃዲ ጋይስ ጉዳይ አለኝ፣ ከአንተ ጋር ጉዳይ አለኝ ሊል መጥቶ ያማኬራ ሸኬራ ያደራጀውን እቅድ ዞር ብሎ እሰይ ኢየሱስ ጌታ ነው የሚል ጮኸ አሜን ይበል ባካችሁ። እሰይ አይዞሽ እማዬ፣ አይዞሽ፣ ቁጭ በይና ጸልይ። አይዞሽ፣ ገና ነው። ምን አለ? ምን አየው? ኢየሱስ ለነገር መጥቷል የሚል ጮኸ አሜን ይበል። የአክዓብ ጦረኞች፣ የአክዓብ ጀነራሎች ቁጭ ብለው ስለ ጦር ይነጋገራሉ። ሲነጋገሩ የአክዓብ ጀነራሎች so called ጀነራል ናቸው። ከዚያ በኋላ ያ በስም ያልተጠቀሰው ነቢይ መጣና አለቃ ሆይ ከአንተ ጋር ጉዳይ አለኝ። ሁሉም አለቆች ና ከማን ጋር? ከአንተ ጋር አሉ። ወደ ጓዳ አስገባና ሸንቱራ ማንቱራ መጣ ደርበብ ብሎ እንደ ወትሮ ሊሆን ሲል አብረውት ያሉትም አላረጉትም። ሰውየው ምን አለ አሉ። አይ እንዲሁ ዝም ብሎ ነው ታውቁት አይደለ እብድ ነው አለ። ንገረን ምን አለ? አይ እንዲያው እዩ ንጉስ ነህ አለኝ ሲል እለለለለለለ አሉና ጀነራሎቹ ልብሳቸውን አውልቀው እታች ያረጉና እርሱን ላይ ያወጡት። እግዚአብሔር ሲመጣ ከእውቅና ጋር ነው። አሜን የሚል ጮኸ አሜን ይበል። ከማስታወቂያ ጋር ሳይሆን ከእውቅና ጋር ነው። እዚህ ደህና ናችሁ? ጌታ እየመጣ ነው ወደ እናንተ። እስቲ ጌታ እየተናገረው ያለ ሰው እንደው ይሄ ክፉ በኢየሱስ ስም ጌታ ይገስጸው። ይሄ ጎልያድ እየተነሳ እንዲህ በቃ አባቶቻችን እዚህ ምድር የኖሩ ወንድሞቻችን የኖሩትን ኑሮ አንደግምም። አሜን ናችሁ? የሆነ ነገር እያስገበረን አንኖርም። የሆነ ትንሽነት፣ የሆነ ድካም፣ የሆነ ጉድለት፣ የሆነ ክፍተት። እኔ ስደተኛ አይደለሁም። የትም አገር ልሂድ፣ የትም አገር ልስበክ፣ አሁን ያለሁት በአለቃ መንፈስ ነው። አሜን የሚል ጮኸ አሜን ይበል። ኢየሱስ ጌታ ነው። ኤምባሲ ስገባ ፓስተር ገበየውን የት ነው የምታውቀው? አላውቀውም አልኳት። አላውቀውም። ታዲያ እንዴት ሊጠራ ቻለ? አገልጋይ ስለሆንኩኝ በቃ ጸጋህ ይጠቅመናል ስላሉ ነው የጠራኝ። በቃ ደግሞ ወደ ውጭ ሀገር ሄጄ እንደምሰብክ ዘመኑ የዲያስፖራው እንደሆነ ነግሮኛል። ዘመኑ ማለት አገልግሎቴ እንዴት ነው ያወቅከው በሉኝ። ከመስከረም ጀምሮ አጀንዳዬ ሐምሌና ነሐሴ ነው የሚሞላው። አል እያሉ ፕሮግራም ያዝልን። አይ ውጪ ሄዳለሁ፣ ምንም ውጪ ሄዳለሁ። መቼ? ከታህሳስ ጀምሮ ከህዳር ጀምሮ የለሁም። ጥቅምትንም አልያዝኩም፣ ህዳርንም አልያዝኩም፣ ታህሳስንም አልያዝኩም፣ ጥርንም አልያዝኩም፣ አልያዝኩም፣ አልያዝኩም። ለሚስቴ ምን እንደሆነ አላቅም። አጀንዳዬን ተከላክዬ ቁጭ አድርጌዋለሁ አልኳት። ስለዚህ ከሆነ ሀገር ተደወለ፣ እሺ አልኩ። እናንተ ጋር ከመምጣት ፊት የሆነ ሀገር ሄጃለሁ። እዚህ ተደወለ፣ እሺ አልኩ፣ እሺ አልኩ። በቃ አለቀ። ስለዚህ ምንድን ነው ኤምባሲ ስገባ ፓስተር ገበየውን ታውቀዋለህ? አውቀዋለሁ ብል ምን አይነት ነው? አጭር ነው፣ ጠይም ነው፣ ወፍራም ነው፣ ቀጭን ነው ብትለኝ ምን ልላት ነው? ዋሽቼ አላገለግለው። እንደናንተ ዋሽቼ ጠበቃ መግዛት አያስፈልገኝም። አይዟችሁ ግን ታሪክ ይለወጣል። ምን እንዳስዋሻችሁ ስለሚያውቅ እናንተና እኮ ያዕቆብ አንድ ናችሁ። ማን ላባ፣ ያዕቆብ፣ ኤሳው። ብቻ በቦሌም ኑ በባሌ ንጉሱ ይይዛችሁና አንዳንዱ እኮ በቦሌ የሚመጣው ነው በባሌ የመጣው ተጣድፎ ማለት ነው። ቸኩለ መጣ። እሰይ በምድረ በዳ ጠብቄ ያለውና አይዞ ለዓላማዬ። እና ምን ልላችሁ ፈልጌ ነው፣ መዋሸት አያስፈልገኝም። እግዚአብሔር ይባረክ። አሜን። Contact person አለ? አዎ አለ። ማም ያውቀኝ አለ። ወንድሜ አምዴ አለ አለ። እሱን ቁመቱን ንገሪኝ ብትይ እነግርሻለሁ። እና እሱ አለ አልኩኝ። እና ምንድን ነው ልላችሁ የፈለግኩት ተረጋጉ። አሜን። አጠገባችሁ ተረጋጋ በሉት። Hey አሜን ያወራል እዚያ። እግዚአብሔር ስሙ ለዘላለም ብሩክ ይሁን። ያ በህይወታችሁ ላይ ያነጣጠረውን ነገር ይገለብጠዋል። አሜን የሚል ጮሆ አሜን ይበል። አንድ ሰው ጮሆ አልሞትም በህይወት እኖራለሁ በሉ። የኔ ገዳይ ተቀድሟል የሚል ጮሆ አሜን ይበል። የኔ አዋራጅ ተቀድሟል የሚል ጮሆ አሜን ይበል። በደንብ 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 የኔ አዋራጅ በሉ ባካችሁ ተቀድሟል በሉ ባካችሁ። በደንብ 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 በደንብ። ዤላ ሃዱና ማጀነ ሜጋይስ ሼግላ ሃዲና ማጀነ ሜጋይስ ተቀድሟል። ዝም ያለው እግዚአብሔር ስለቀደመው ነው። እንዴት ዝም ትለኝ? ቀድሜዋለሁ። አጭር ቃል በሕይወት ላይ የሚያነጣጥሩ። ሶስተኛው ተስፋ አስቆራጭ የዲያብሎስ ፈተና። ዲያብሎስ ተስፋ የቆረጠ የመጀመሪያው አጽናኝ ዲያብሎስ ነው። ዲያብሎስ እንዴት እንደሚያጽናና ልንገራችሁ። እንዲያው በጣም የሚገርም ነው። በጣም ግራ ገባሽ አይደለ? እንዲያው አምላክሽን በዚህ ዝራ ልላላ አይደለ? ትቶኛል ያሰኛችኋል። ድንኳን ተካይ እሱ ነው። ቁጭ ብሎ ነገር የሚጭር እሱ ነው። በመጀመሪያ የሚላችሁ አምላክህ የት አለ? ደግሞ ይሄንን በይፋ አምላክ የት አለ እስቲ ያድንህ አይደለም የሚለው። እንዲያው ስራ በዝቶበት ይሆናል፣ እነንትና ነው የሚጎበኘው፣ እነንትና ናቸው፣ እነንትና እያለ ሰፈር ያሳይና እዚህ ወዲያ ያስብሳል። ዛሬ ይገለበጣል። እስቲ የጠራኝ ከኔ ጋር አለ የሚል በደንብ በደንብ የጠራኝ ከኔ ጋር አለ በሉ እባክህ። በደንብ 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 በደንብ። እዚህ አሁን በፊታችሁ ላይ ላለ ጎልያድ ንገሩ። የዲያብሎስን ስራ አንስተው ማፍረስ ነው ዛሬ። እስቲ ይፈርሳል የሚል እባካችሁ፣ በእኔው ይፈርሳል የሚል ጮኸ አሜን ይበል። ኢየሱስ ጌታ ነው። አሜን ናችሁ? ደስተኞች ናችሁ? ምንም ዩሮ በመጉደሉ ችግር የለም። መቼም ይህን ስብከት ይህን አገልግሎት ከዩሮ ጋር አታመዛዝኑትም። ብሰራ overtime ምናምን over ይሁን እዚያ። እግዚአብሔር ይባረክ። አሜን ናችሁ? ዲያብሎስ ዘካርያስ 3 ከ1 እስከ 5 ከታላቁ የባቢሎን መከራ የመጣውን ካህኑን አቆመና ሊከሰው ሲል ይህ ከታላቅ እሳት የተነጠቀ ትንታግ አይደለም ሲል ከታላቁ የባቢሎን መከራ የመጣ እኔ ተጠቅሜ ምጥል መስሎሃል? አውልቆ አለ፣ ውልቅ። ቀይሮ አለ፣ ውልቅ። ተመልሰህ ታገለግለኛለህ አለ። ሰይጣን የት ገባ? እርርድብን።
ጠላቴ ሆይ ስማ፣ ብወድቅ እነሳለሁ፣ በጨለማ ብሄድ ጌታ ብርሃኔ ነው። የጠራኝ እግዚአብሔር አይጥልም አውቃለሁ፣ አይጥልም አውቃለሁ።
ሃሌሉያ። አጠገባችሁ ሰይጣን አያስለቅስህ በሉት። አንዳንድ ሰው ምርር ብሎ በቃ ምርር ብሎ ቾ ሲሰብኩ አንድ ሴት ታለቅሳለች። ምን ሆነሽ ነው የምታለቅሽው? ቅድም ስሰብክ ተነክተሽ ነው ወይ ሲሉ፣ አይ የሞተ አጎቴ ትዝ ብሎኝ ነው ያለቀስኩት አለች። እንዴት ሲል ጺም አለጫጨቶ መልኮ ሁሉ እሱን ይመስላል። አንዳንድ ሰው እንትን አሁን የኛ ባህል ሰው ሲሞት የሚያለቅሰው ሌላ ዘመዱን እየጠራ፣ የሞቱት እኮ እማማ ትንቧለል ናቸው። አበባ አበባ ተመቸ ወይ ቦታው፣ ተመቸ ወይ ቦታው። ሴትዮዋ እኮ ለቅሶ ላይ ነው። ምን ነካው? አበባ አይደሉም፣ እማማ ትንቧለል ናቸው። ሰው በየቤቱ የሚያለቅሰው የራሱ ጸሎት የራሱ እንትን ነው። እና ሰይጣን በተለይ በተለይ ሆድ የባሰው ሰው ጋር ቁጭ ብሎ እግዚአብሔርንም ይከላከላል። እኔ ያለው ተወው አይነት ነገር። ዛሬ የተከለው ጨለማ በኢየሱስ ስም ይነቀላል። አሜን የሚል ጮኸ አሜን ይበል። ጨለማው እያለ ዘምራለሁ የሚል ጮኸ አሜን ይበል። በጊዜውም ያለ ጊዜውም ይዘመራል። አሜን። ጃኩራ ኢልሃዲን አጀይል ሀዲ ጋይስ በኢየሱስ ስም የጠላት ስራ ይፍረስ የሚል እባካችሁ በደንብ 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 በኢየሱስ ስም ይፍረስ የሚል ተስፋ ቢስ የሚያደርግ እግዚአብሔር ስሙ ብሩክ ይሁን። ጌታ ምንድን ነው ያደረገው? አንደኛ ከሰዎች ጋር ሲሄድ ይህንን ተነጋግረን እንጨርሳለን። ኢየሱስ ጌታ ነው። እነዚህ ተስፋ ያስቆርጣሉ። ኃጢአት ተስፋ ያስቆርጣል። ሰይጣን ተስፋ ያስቆርጣል። በሕይወታችሁ ላይ የሚያነጣጥር ነገር ተስፋ ያስቆርጣል። በዚህ ሁሉ ግን እግዚአብሔር አብሯችሁ ነው። አንደኛ ጌታ ተስፋ ከቆረጠ ሰው ጋር ሲሄድ መጀመሪያ የሚያደርገው ልብን ያነሳሳል። በመጀመሪያ መከራ ልብን ነው የሚገድለው። ስለዚህ አሜን በሉ፣ ተነስቱ፣ አጨብጭቡ ምናምን በማለት አይደለም። ልብን በማንሳት እግዚአብሔር የታወቀ ነው።
ልቤ ይቀጣጠላል የሚል ጮኸ አሜን ይበል። አንዳንድ ጊዜ እኮ ልባችሁ ሲወድቅ ዝማሬ ዝማሬ አይመስላችሁ። ፕሮግራም የሚመራው በወረደልን ዞር ባለ ጌታ ይገስጸው በኢየሱስ አሜን በሉ። አይ ምን ማለት ነው? ባጭር ቃል ልብ ወድቋል። ስለዚህ ነቢያት እጅ መጫን አይደለም እግር ቢጭኑም ያ ልብ አይነሳም። ልብን የሚያነሳ የናዝሬቱ ኢየሱስ stir up የሚያደርግ አሜን አሜን የሚል ጮኸ አሜን ይበል። የእኛ ቴክኒኮች አይደለም። አሁን በሀገራችን ታላቅ መነቃቂያ ትንቢታዊና ነጎድጓዳዊ የሆነ ኮንፈረንስ ምናምን የሚሉ ይበዛሉ ማስታወቂያዎች። ታላቅ የሆነ እንደወረደ ኮንፈረንስ ምናምን ስሙ በጣም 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 የሚገርማችሁ ነው። በጣም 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 ነጎድጓዳዊ ፈሊጣዊ ምናምን በቃ እንደዚህ ኢየሱስ ግን እነዚያም ተብለው የወደቀ ልብ የሚያነሳ፣ የማን ልብ እንደወደቀ የሚያቅ፣ የት ቦታ ቢነካ በጣም የሚገርማችሁ የልባቸው መውደቅ 12 ኪሎ ሜትር ነው አብሯቸው ሄደ። አንዳንዱ 11 ይላል፣ አንዳንዱ 12 ይላል። 12 ኪሎ ሜትር ማለት ትልቅ ነው። አብሯቸው ሲሄድ ሁሉ ገና ያንን ልብ ለማጋል፣ ኢየሱስ ያንን ልብ ለማጋል። ታዲያ እንግዲህ የእኛ ልብ በአንድ ጊዜ እጅ መጫን ይቀጣጠላል እንዴ? ቀስ እያለ ቀስ እያለ በቦሌ በባሌ የወደቀ ልብ ቀስ እያለ ቀስ እያለ ቀስ እያለ አቀጣጠለ። አብሮ ሲሄድ ትዕግስት ኖሮት ለኮስ ለኮስ ቀሊዮጳ ሲግል ማንታካዱማ ሲሉ ቀስ እያለ አጋለ። ቀስ እያለ ልብሽን ያነደዋል። ሳይታወቅ አንድ ቀን ቆዛሚው አንቺ ሻኩራ ምን ነካት ሲባል ጌታ ነካት። ማአድዋ deep sleep ውስጥ የገባችው እግዚአብሔር ይነካል ያነሳል የሚል እጆቹን ያሳየኝ። ድንገት እግዚአብሔር መጥቶ ማቄን ይቀዳል የሚል እስቲ እጆቹን ያሳየኝ። ከእኔ ጋር ስራ አለው እየሰራ ነው፣ ማቄን ይቀዳል የሚል፣ አስመሳይ ከአንገት በላይ ያልሆነ የውስጥ ፍንቀላ ይመጣል የሚል ጮኸ አሜን ይበል። በደንብ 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 ከውስጥ የሆነ፣ ከውስጥ የሆነ፣ artificial ያልሆነ፣ ለማስመሰል ያልሆነ፣ ስለተባለ የማይባል ነፃነት ከውስጥ ይመጣል የሚል ጮኸ አሜን ይበል። ሁለተኛው የልቦናን አይኖች ያበራል። አንዳንዱ ነገር ስለሌለ አይደለም፣ ስላላየነው ነው። መከራ አይን ያጨልማል። መንፈሳዊ አይን ያጨልምና ስጋዊ አይን ይከፍታል። ምንድን ነው የሆነው? አጋር አጠገቧ ምንጭ እያለ ልጁን የቀስት ውርወራ ያህል ጣለችው ይላል። ምንጩ እዚያው እግሯ ስር ነበር። እንዳታየው ያደረገው ከአብርሃም ቤት ተሰዳ ስትወጣ የወደቀባት ጨለማ ነው። አንዳንዱ መፍትሄው አጠገባችሁ ነው ያለው፣ ግን እንዳታዩት ያደርጋል። ጨለማ ጉልበት አለው። ጨለማ አራት ጉልበት አለው። እግረ መንገዴ ልንገራችሁ። አንደኛው መፍትሄ ይሰውራል። ለምሳሌ እኛ ሀገር መብራት ድንገት ይጠፋል። ድንገት ሲጠፋ ሁሉ ሰው ወደ ዳበሳ ይገባል። ክብሪት የት ነው? የት ነው ሻማ ያስቀመጥሽው? አንቺ ያስቀመጥሽው አይገኝ፣ አንቺ ያስቀመጥከው ምናምን ዳበሳ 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 ስናደርግ ድንገት ሲበራ እዚያው ነው። ውይ በኢየሱስ እዚሁ ነው። እዚያው ሆኖ ያጣነው የጨለማ ጉልበት ስለሆነ ነው። አንደኛ ነው። ሁለተኛ ጨለማ ረዳት ያሳጣል። ለምሳሌ ጨለማ የ physical የሆነው ጨለማ ሲወድቅ አገር ቤት ሰው ሲጮህ፣ ድሮ አገር ቤት እያለን ይርጋለም ነው ተወልጄ ያደግኩት፣ ገጠር አይደለም፣ ጥሩ ከተማ ነው። ከኢትዮጵያ ውስጥ ከታወቁ ትልልቅ እንትኖች አንዱ ነበር እና እዚያ ላይ ሰው ሲጮህ ሰው አይወጣም ለራሱ ስለሚፈራ ሲባል ጠዋት ግን ሲያጽናኑ ምን ይላሉ? እንዲያው ምን ነበር ጩኸት ነበረ፣ እንዲያው ሞትና እንቅልፍ አንድ ነው፣ የወደቅኩበትን አላውቅም ይላሉ ውሸታቸውን። እና ትዝ ይለኛል እንደዚህ አሁን አዲስ አበባም ሰው ሲጮህ ሰው አይወጣም። አዲስ አበባ ደግሞ የጣለበት ነው፣ የጣለበት ነው እና አይወጣም ማታ። እና ኡኡ ሲባል አትውጣ፣ ጎትተው ችቸኩያል፣ ችኩል ትጣደፋለህ፣ ቀለብላባ ቁጭ። እናት እኮ ልብሱን ጎትተው ጧት ሲወጣ አንዱ አልሰማንም። እንዲያው ለወትሮ የሚንቀዠቀዠው አንድዬ ነበር፣ እሱም ጧ ብሎ ተኝቷል። አልተኛውም እኮ። ረዳት ያሳጣል፣ አቅጣጫ ያጠፋል፣ ግራ ያጋባል ጨለማ። ይህቺ ጨለማ ወድቆባት ማየት አልቻለችም። ሉቃስ 24:31 የልቦናቸው አይኖች የጨፈኑትን ጌታ አይናቸውን አበራ።
ሲሉት አይናቸው በራ ይላል አይልም? እግዚአብሔር አወቁትም ይላል፣ ግን ወዲያው ተለየ። ሶስተኛ የተዘበራረቀን ቋንቋ ይቀይራል። ሉቃስ 24:35 የተዘበራረቀን ቋንቋ ይቀይራል። አብሮ ሲሄድ መከራ ስርዓት አልበኛ ያደርጋል። አጠገባቸው ያለውን ሰው እባክህን ምን ተናገራት በለኝ፣ ምን አናገረህ በለኝ በሉት። አንዳንዴ የሰው ቋንቋ ተቀይሮባቸው አያውቅም። በሰላም ደህና ነህ ስትሉት ምን ይሆናል ተባለ። እህቶች በተለይ ቶሎ ነው ወደሚብሳቸው። እህቶችን በቃ ስታናግሯቸው አሁን ለ counseling ም ቶሎ አይመቿችሁም ካልታገሳችሁ በስተቀር። ወንድ ደግሞ አያለቅስም፣ ያስለቅሳል። ደግሞም በቃ ያቃጥላል፣ ያናድዳል። ውስጡ ነው ቢቃጠልም አያለቅስም። ባልና ሚስት ስትመክሩ ሚስትየው ስትመጣ በመጀመሪያ ደህና ናችሁ እንደምናችሁ ሲባል ሚስት ማልቀስ ነው የምትይው። እዚያ ጋር ቁጭ ይልና ፓስተር ረጋ በል፣ አስመሳይ ናት፣ ሽንገላ ነው ሽንገላ፣ ምን አለ ሽንገላ ቢቀር ምናምን ይላል። ወንዱ እየለኮሳት ያቃጥላታል። እንድታለቅስ መፍቀድ ነው፣ ማላቀስ ነው አብሮ። አታልቅሽ አይባልም። ከዚያ በኋላ የምታወራው ወሬ አለ። ፓስተር ብሞት ይሻለኛል፣ እዚያ ከእርሱ ጋር ብሞት ይሻለኛል፣ አልገባም አልገባም። ውሸት ነው። እንድትሞት ያደረጋት የሆነ case አለ። ያ ሲወጣ በቃ ፍቅር በፍቅር ሆኖ እዚያ ቤት honeymoon ነው የሚሆነው። መከራ የማናገር ብቃት አለው። አንዳንዱን ሰው እንደ ፈላስፋ መንገድ ላይ ያናግረዋል። ምን ነው መንገድ ላይ ትናገራለህ ብትሉት እየዘመርኩ ነው ይላል ጴንጤው። እየዘመርኩ ነው። ጀርመን ደግሞ በማናገር የታወቀ ነው አሉ። እንደ conductor። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማ፣ ከረግረግ ጭቃ አወጣኝ፣ በዓለት ላይ አቆመኝ፣ አረማመዴንም አጸና። በአፌም አዲስ ዝማሬ ምስጋናን ጨመረ። የረግረግ ቋንቋ ይነቅልና ቋንቋ ይቀይራል። አሜን የሚል ጮኸ አሜን ይበል። እስቲ ቋንቋ ይቀየራል የሚል ጮኸ አሜን። እግዚአብሔር position ለውጥ ሲያደርግ የቋንቋም ለውጥ አደረገ አለ። ሻኪራ ሀዱና ማጀነመ guys፣ እስቲ ቋንቋ ይለወጣል የሚል፣ ያናገረኝን ያናግረዋል የሚል ጮኸ አሜን ይበል። በደም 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 በደም። ኢየሱስ ጌታ ነው። የተዘበራረቀን ቋንቋ ይቀይራል። ሞቷል ተብሏል፣ ሞቷል ሲሉ እነዚህ ሰዎች ምን እንዳሉ ታውቃላችሁ? ተነስቷል አሉ ወዲያው። ይሄ ቀላል በቀላል የመጣ አይደለም። አራተኛ ወደ ስፍራ ይመልሳል። መከራ ስፍራ ያስለቅቃል። ሉቃስ 24:33 ከጸሎት ስፍራችሁ የተመለሳችሁ ዛሬ ትመለሳላችሁ። አሜን። ወደ ስፍራ ይመልሳል። ሉቃስ 24:33፣ አንደኛ ነገሥት 19 15 እና 19። እግዚአብሔር ወደ ስፍራ ይመልሳል። ዛሬ ወደ ስፍራ ይመለሳለሁ። አሜን። ጌታ ይባረክ። ወደ ስፍራ ይመልሳል። ምን የሚገርመኝ ነገር ሊተኙ የገቡበት ቤት ደክመዋል፣ 12 ኪሎ ሜትር ግን አንድ ቃል አለ፣ ወዲያውኑ ወደ ኢየሩሳሌም ተመለሱ። አሜን። እስቲ ወዲያው በሉ ባካችሁ፣ ወዲያው በሉ ባካችሁ። እግዚአብሔር በሕይወቴ በአንዳንዱ ጉዳይ ወዲያው አለው የሚል እጆቹን ያሳይ። ወዲያው ወዲያው ወዲያው። አሜን የሚል ጮኸ አሜን ይበል። ግራ በገባኝ ቦታ ውዬ አላድርም የሚል ጮኸ አሜን ይበል። አራግፌ እነሳለሁ የሚል።
ፍጥረት ሁሉ ገርሞት
አሜን። እግዚአብሔር አሜን። ለሹመት ሄጃለሁ ነው የሚለው አይደል? አትፈልጉኝ እዚያ ነው አይደል የሚለው? አሜን የሚል ጮኸ አሜን ይበል ባካችሁ። እስቲ እነሳለሁ በሉ ባካችሁ። እነሳለሁ በሉ ባካችሁ። ወዲያው ስፍራቸውን ቀየሩ። ወደ ኢየሩሳሌም ሲሄዱ ሻንቱራ ማንቱራ ማማማማማማ ካዲያ ተነስቷል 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 እያሉ ሄዱ። ቋንቋ ይቀይራል፣ ወደ ስፍራ ይመልሳል። ኤልያስ እዚያ ሄዶ ተኝቶ በፍጹም አለ ሩቅ ነውና ተመልሰ ሂድ አለ። ቀጥታ ወስዶ አክዓብ ቤተ መንግስት በራፍ ላይ ያቆሙ። ወይ ኢየሱስ እንደው ጀግና ነው እኮ፣ አንበሳ ሰይ፣ የይሁዳ አንበሳ፣ የነገስታት ንጉስ አንበሳ ነው። አሜን የሚል ጮኸ አሜን ይበል። የተሸነፍንና የሞትን ስንመስል ዓለም ልሞን እንደገና
ባሸበረን በራፍ ላይ ያቆመናል የሚል ጮሆ አሜን ይበል። አሜን የሚል ጮሆ አሜን ይበል። በኋላ እንደዚያ ሆነ። አራተኛ ለሌሎች ወደሚያተርፍ ህይወት ውስጥ ያገባል። ለሌሎች ወደሚያተርፍ። አሁን ሄዳችሁ ሉቃስ 24:35 ላይ ስትመጡ ደቀ መዛሙርት ዘግተው ሲጨነቁ መጡና ኢየሱስ ተነስቷል አሉ። አሜን የሚል ጮኸ አሜን ይበል። ኢየሱስ ተነስቷል ሲሉ ራሱ መጣና ይሄው አለ። አሜን። ተስፋ የቆረጠ የትንሣኤ ምስክር ሲሆን አይገርምም? እግዚአብሔር ስሙ ብሩክ ይሁን። ስድስተኛው ያስደነገጠን መደንገጥ ይጀምራል። ያዞረብን አዙሪት ውስጥ ይገባል። አሜን የሚል ጮኸ አሜን ይበል። ይኸውላችሁ እነዚህ ተሰበሰቡና ከጥብርያዶስ ባህርም ማን መጣ? ጳውሎስ እንትን ጴጥሮስ መጣ። ሁሉም ተሰበሰቡና በዓለ 50 ቀን ወረደባቸውና አሁን ምን አሉ? ጸሐፍት ፈሪሳውያን ባሉበት የናዝሬቱ ኢየሱስ ተነስቷል አሉ። ኢየሩሳሌም ግልብጥብጧ ወጣ። ከጥቂት ቀናት በፊት ደቀ መዛሙርት ተገለባበጡ። አሁን የዚያን ጊዜ መገለባበጥ የጀመረች ዓለም በወንጌል እስከ ዛሬ ትገለባበጣለች። አጠገባችሁ ያለውን ሰው የገለባበጠህን በወንጌል ትገለባብጠዋለህ በሉት። በደንብ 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 ኧረ በደንብ ካላላችሁ አላለቃችሁም። ዛሬ አለቃችሁም። የገለባበጠ ይገለባበጣል በሉት። በደንብ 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 ያሸበረ ይሸበራል በሉ። አሜን ሃሌሉያ። ይኸውላችሁ አነጋጋሪም አደናጋሪም ትሆናለህ በሉት። በቃ ዠኪላ አራማዳና ሀዲ ጋይስ አሜን የሚል ጮኸ አሜን ይበል። እነዚህ የገሊላ ሰዎች አይደሉ? አዎ፣ አደናጋሪ አነጋጋሪ። አሜን የሚል ጮኸ አሜን። እንኪያስ ምን እናድርግ? በትምህርታቸው ኢየሩሳሌምን ሞሏት። ሰይ ግራ የገባው ግራ አጋቢ ይሆናል። እኛ ጋር majority ው 97%ቱ የሌላ እምነት ተከታዮች ናቸው። ምስራቅ ላይ በነበርኩ ጊዜ ኃይለኛ ስደት ያለ ነው። መድረክ ላይ ተፈንክቻለሁ፣ ታስሬያለሁ፣ ብዙ ነገር ሆኗል ተብያለሁ። እና በጣም የሚገርማችሁ ግን አልቻሉንም። እና ዋናቸው አንድ ቀን አገኘኝና አንዳርጌ አለኝ፣ አልቻልናችሁምና አብረን በሰላም እንኑር፣ negotiation እንፈራረም አለ። ኢየሱስ ጌታ ነው። እና በኋላ የድላችን ሚስጥር ሊገባቸው ስላልቻለ ሰው ከላይ ያላቸው አለ። ልክ ነው። ፍጹም ሰው ሃሌሉያ እየባረኩ እባርክሃለሁ፣ በሕይወት ድንቅን አደርጋለሁ፣ ካንተ ጋር ነኝ አትፍራን እንዳልከኝ የኔ ጌታ ስንቱን አሳለፍከኝ፣ ስንት ጊዜ አዳንከኝ ከጥፋት፣ ልገልጸው አልችል የውለታህን ብዛት። ድንቅን አይቻለሁ፣ ድንቅን አይቻለሁ፣ በሕይወት ዘመኔ ከፍ አደርግሃለሁ። ድንቅን አይቻል። ከሞት የዳንኩ ሰው፣ አምላኩ ያዳነው ሰው፣ አምላኩ የረዳው ሰው። አሜን ሃሌሉያ። እየባረኩ እባርክሃለሁ በሕይወትህ። አንዳርጌ ያልጮኸ ማን ይጩህ? እኔ ሕያው ምስክር ሆኜ ያልጮህኩ ማን ይጩህ? አዳኝ። አሜን። ደማቸው ደመ ከልብ ነው፣ ከየት እንደመጡ አይታወቅም፣ መጤዎች ናቸው በተባለበት ምድር ግልብጥብጥ አድርጎ አሜን የሚል ጮኸ አሜን ይበል። ራጃኒ አኮስፓ አሁን እዚያ ምድር ላይ አምዴም ሄዶ አይቷል። አሁን የምሰማው ዜና ዜና አይደለም። በገጠር ላይ ይገባችኋል። ባጭር ቋንቋ እነገሌ እየዳኑ ነው፣ በኃይል እየዳኑ ማቹራ ለሃዲ ጋይስ ያሳስቡን የነበሩ ሰዎች አሳሳቢ ሆንባቸው። አንድ ቦታ ላይ ጋራ ቁፋ 40 ሰው ታሰረ። ለምን ታሰረ ሲባል ነገርየው ባዶ ቀረ አሉ። ይገባችኋል አይደል?
ለእናንተ ጥቂት መንገድ፣ ለጠቢብ ጥበብን ንገረው እውቀትን ያበዛል ነው የሚለው። ትንታኔ አያስፈልገውም ስለሚቀረጽ በየመላውም ዓለም ስለሚስፋፋ ማለት ነው። ኢየሱስ ጌታ ነው። አጠገባችሁ ያስደነገጠ ይደነግጣል በሉት። ያሰገደ ይሰግዳል በሉት። የበተነ ይበተናል በሉት። በደንብ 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 ጎልያድ ይወድቃል የሚል ጮኸ አሜን ይበል። በደንብ እስቲ ጌታ ከኔ ጋር ነው በሉ ባካችሁ። ይወደኛል፣ በሕይወቴ ዓላማ አለው። ይግባኝም አይግባኝም በሕይወቴ ዓላማ አለው። ማራጋዳላ ቋንቋዬ ይለወጣል፣ ወደ ስፍራ እመለሳለሁ፣ እግዚአብሔር ይረዳኛል። አሜን የሚል ጮኸ አሜን ይበል። እግዚአብሔር የተናገራችሁን እያሰባችሁ ጸልዩ፣ ለሰዎች ያተርፋችኋል። በአቡጀዲና በመናኛ ነገር ሳይሆን በኃይል ያተርፋችኋል። አሜን። ለቤተ ክርስቲያን ያተርፋችኋል። ሺላ አርጋዳላ ሀዴ ጋይስ አሜን። እዚያው ተያያዙና ባካችሁ ጸልዩ። ቁጭ እንዳላችሁ እግዚአብሔር ልጅ ኢየሱስ ጌታ ነው። የእግዚአብሔር መንፈስ በዚህ አለ። ሃሌሉያ። ተሃድሶ ይሆናል በአገልጋዮች ላይ፣ በምእመናን ላይ ተሃድሶ ይሆናል። አንቀላፍታችሁ አትሄዱም። የእግዚአብሔር ክብር ይመጣል። የጠበቃችሁት ጌታ ይረዳችኋል። ትንሣኤ ይሆናል። ትንሣኤ ይሆናል። ማጋር ካዳላ ሀዲና ማቻይላ ሀዷ ይነካሻል ጌታ። አማካዶራ ሀዲያ ጸልዩ። በልሳን የምጸልየው የእግዚአብሔር መንፈስ ይለፍ፣ የኃይል መንፈስ ይለፍ፣ ጨለማ የሚገፍ መንፈስ ይለፍ። ሻካር ካዳላ ሀዲ ጋይስ አሜን ሃሌሉያ። ጸልዩ። የእግዚአብሔር ክብር ይለፍ በኢየሱስ ስም። ለነገስታት የሚተርፍ ክብር፣ ለኃያላን የሚተርፍ ክብር። አንተ ተራ አይደለም። ተያዙ፣ ጸልዩ። ኢየሱስ ጌታ ነው። አጠገባችሁ ያለ ሰው ይባረክ፣ ይባረክ። የእግዚአብሔር ኃይል ይለፍበት። ለትውልድ ትረፎ። ሻካራ አሜን የሚል ጮኸ አሜን ይበል። ራባጋዲያማ ሳካዳላ ሀዲ ጋይስ አሜን ሃሌሉያ። እግዚአብሔር ለአፍሪካ ያትርፋችሁ። እግዚአብሔር ለኤርትራ ያስትርፋችሁ። እግዚአብሔር ለኢትዮጵያ ያትርፋችሁ። እግዚአብሔር ጃካቶራ ሼጋዳ በጨለማ ያለ ህዝባችን ነፃ ይውጣ። ኃያላን የተሰበሩ የሆነው ዣካራ ባዲያማ ሼላ አሜን ሃሌሉያ አሜን ሃሌሉያ። በጣርና በመከራ ያለ ህዝብ በኢየሱስም ወንጌል ይስማ። ማካ ወንጌል የዘጋ ነገር ሁሉ በኢየሱስም ይነሳ። ኢራ ሀዲላ ኢራ ሀዲላ ሻካፓርካ ተልታዲማ አሎሆባ አሜን ሃሌሉያ አሜን ሃሌሉያ። ለጎልያድ አትራሩለት። በኪዳን እመጣብሃለሁ በሉት። የሚያሰግዳችሁ ይሰግዳል፣ የሚያናውጣችሁ ይናወጣል። ማካ ፍርድ ይገለበጣል፣ ፍርድ ይገለበጣል፣ ኃይል ይገለበጣል። ኢየሱስ ጌታ ነው። ማክራህ ባጋዳ ጸልዩ፣ ጸልዩ፣ ጸልዩ። የኃይል ጊዜ ነው። የኃይል ጊዜ ነው። የኃይል ጊዜ ነው። በእናንተ ላይ ኃይል ይሁን፣ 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 የክብር ኃይል ይሁን፣ አነጋጋሪ ኃይል ይሁን። ሻታ ፓፓፓ አነጋጋሪ ኃይል ይግባ፣ አነጋጋሪ ኃይል ይግባ። እጅህን ጫንባቸው የኔ ጌታ፣ እጅህን ጫንባቸው። በባሪያዎች ላይ እጅህን ጫንባቸው። ሻ ኤርካዳል ሀዲጋይስ ጫንባቸው ጌታ ሆይ፣ ኃይል በላያቸው ላይ በኃይል ይምጣ ጌታ ሆይ ይምጣ። ጨለማው አይገፈፍ። ኃይል ይምጣ፣ ኃይል ይምጣ። የማይቋቋሙት ኃይል ይግባባቸው፣ ይግባባቸው። ያገልግሎ ሻራ ላዲያ በኢየሱስም ይገፈፍ፣ በኢየሱስም ይገፈፍ። የሚምል ማካቻ ታፋ ሬጋዳ ተራ ያደረጋቸው ዛሬ ይውደቅ። ያስፈራራቸው ዛሬ ይውደቅ። ማጋራባጃ ያስፈራራቸው ይውደቅ። ኃይለኛው ይቀጥቀጥ፣ ኃይለኛው ይቀጥቀጥ፣ በርቀትም በቅርበትም ይቀጥቀጥ። ሃሌሉያ! ኦ የእግዚአብሔር መንፈስ በዚህ አለ። አሜን ሃሌሉያ። ተሐድሶ ያደርጋል፣ ተሐድሶ ያደርጋል። የጉልበት ተሐድሶ፣ የቋንቋ ተሐድሶ። ማቺላ ታዛቢ አትሆንም። ኢየሱስ ጌታ ነው። እሰይ የኔ ጌታ አከብርሃለሁ። ጸልዩ ባካችሁ። እግዚአብሔር እያለፈ ነው። ኦረባ ጄኒያማ ያነሳሃል። ለራሱ ሲል ያነሳሃል። ለራሱ ሲል ያነሳሃል።
ለራሱ ሲል ያነሳል። ሰው የተጸየፈውን ቋንቋህን ይቀይረዋል። አሜን ሃሌሉያ። ማጃንያ ኮሳ ሬግላ ሀዲጋይስ ሰየኔ ጌታ ከፍ ከፍ በል። እሰይ። እስቲ ጌታ ሆይን በል አንድነት። አባቴ ነህ፣ ላትለየኝ ኪዳን ገብተሃል። በፍቅር ከኔ ጋር ነህ። ደግሞም ባይገባኝም በእኔ ዓላማ አለ። ያን ዓላማ አብራልኝ። ያ ዓላማ ይምራኝ። አከብርሃለሁ። ቋንቋዬን ትቀይራለህ። ወደ ስፍራዬ ትመልሰኛለህ። ለሌሎች ታተርፈኛለህ። እነሆ ያስደነገጠኝ ይደነግጣል። በምድሬም በዚህም ወንጌል ይሰበካል። አሜን ሃሌሉያ፣ አሜን ሃሌሉያ፣ አሜን ሃሌሉያ። እስቲ ከዛሬ ጀምሮ ራሴን እንደ ተራ ሰው አልቆጥርም በሉ። አሜን። ኢየሱስ ጌታ ነው። ጌታ ይባርካችሁ።